السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል ሁለት የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። ባለፈው የመጀመሪያ ትምህርታችን ላይ የኪታቡን ጸሐፊ አጭር ታሪክና ኪታቡ የተዘጋጀበትን ዋነኛ ዓላማና ምክንያት በተወሰነ መልኩ አይተናል። ስድስቱን የእምነት መሰረቶችን፣ የተውሂድን ምንነትና የአላህን ተባረከ ወተዓላ ሐቅ ለሌሎች አሳልፎ ከመስጠት ከሽርክ የሚያስጠነቅቅ፣ ለአላህ ተባረከ ወተዓላ የሚገቡ ከእሱ ጋር የሚሄዱ ባህሪያትን የሚያስተዋውቅና ስለ ሌሎችም የእምነት መሰረቶች፣ ስለ አኺራ፣ ስለ መላኢኮች የሚዘረዝር መጽሐፍ ነው። ባለፈው ደርሳችን መጨረሻ ላይ ኪታቡ ከያዛቸው አሐዲቶች ውስጥ ሁለት ሐዲቶችን አይተናል። የመጀመሪያው ሐዲት አላህ ተባረከ ወተዓላ ለጋራ ከሚሰራ ስራ በሙሉ የተብቃቃ ጌታ እንደሆነ፣ ሰዎች መልካም ስራ እንኳ ቢሰሩ በሰሩት መልካም ስራ ላይ ሌላን አካል ካጋሩበት፣ ንያቸው ከተበላሸ፣ ሶላቱን ሰደቃውን ለአላህም ለዝናና ሰዎች ዘንድ ተወዳጅነት ለማግኘትም ብለው ቀላቅለው ቢሰሩት አላህ እንደማይቀበል፣ መልካም ስራን ሰርቶ ከአላህ ውጪ ሌላ አካል በመልካም ስራው ያጋራ የቀላቀለ ሰው አላህ ተባረከ ወተዓላ ስራውን እንደማይቀበለው ስራውንም እሱንም እንደሚተወው የሚያሳይ ኢማሙ ሙስሊም ከአቡ ሁረይራ የዘገቡት ሐዲስ ነው። ሁለተኛው ሐዲስ እንደዚሁ ኢማሙ ሙስሊም ከአቡ ሙሳ አልአሽዓሪ የዘገቡት ሐዲስ ሲሆን አላህ ተባረከ ወተዓላ እንደማይተኛ፣ ሚዛንን ፍትህን አንዴ ከፍ አንዴ ዝቅ እንደሚያደርግ እንደ ሰዎች ሁኔታ፣ ሰዎች ቀን ላይ የሰሩት ስራ ከማታው በፊት፣ ማታ የሰሩት ከቀኑ በፊት፣ ሁሉም በወቅቱ ወደ አላህ እንደሚወጣ፣ አላህ ተባረከ ወተዓላ በሰዎች አይን ዱንያ ላይ ማይታየው በብርሃን መጋረጃ ስለተጋረደ እንደሆነና አላህ ተባረከ ወተዓላ ሰዎች እንዳያዩት የሚያደርገውን መጋረጃ ቢገልጠው የፊቱ ብርሃን የደረሰበትን ቦታ በሙሉ የደረሰበትን ነገር በሙሉ ያቃጠል እንደነበረ የሚያሳይ ሐዲስ ነው። ከዛ ቀጥሎ ዛሬ የምናየው ሶስተኛው ሐዲስ ከአቡ ሁረይራ ረዲየላሁ ዐንሁ ወአርዳህ የተላለፈ ነው። ሐዲሱም ስለ አላህ ባህሪያት የሚናገር ሲሆን ወዐን አቢ ሁረይረተ ረዲየላሁ ዐንሁ መርፉዓ፣ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና መርፉዓን ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፉት ነቢዩ አሉ፣ የአላህ ተባረከ ወተዓላ ቀኝ እጅ መልአ ሙሉ ነው። ላ ተጊዱሃ ነፈቀቱን ምንም አይነት ስጦታ ወጪ አያጎድለውም። ላ ተጊዱሃ ሙሉ የሆነው እጁ እንዲጎድል እንዲቀንስ አያደርግም። ነፈቀቱን የተኛውንም አይነት ወጪ ቢያደርግ ቢሰጥ፣ ሰሓኡ አለይሊ ወነሃር ቀን ከሌሊት ያለመሰሰት በተከታታይ በቸርነት ቢሰጥ አይጎድልም እሱ ዘንድ ያለው። አረአይቱም አያችሁን ልብ ብላችኋልን? ማ አንፈቀ አላህ ተባረከ ወተዓላ የሰጠውን ሙንዙ ኸለቀ ሰማዋት ወልአርض ሰማይና ምድርን ከፈጠረበት ጊዜ ጀምሮ እስከ ዛሬ አላህ ተባረከ ወተዓላ ለሰዎች ለእንስሳቶች ያደረገውን የሰጠውን ልብ አላችሁ? ፈኢነሁ ይሄን ሁሉ ማድረጉ መስጠቱ ለም የጊድ አልቀነሰም፣ ማ ፊ የሚኒሂ ቀኝ እጁ ላይ ያለውን ጸጋ ኒዕማ ምንም እንዲጎድል አላደረገውም። ቢሰጥ ቢሰጥ አያልቅበትም። ወልቅስጡ ሚዛኑ ፍትህ ቢየዲህ ልኡኽራ በአላህ በሌላኛው እጁ ላይ ነው ያለው። የርፈዑ ሲፈልግ ከፍ ያደርጋል፣ ወየኽፊዱ ሲፈልግም ዝቅ ያደርጋል። አኽረጃሁ ቡኻሪና ሙስሊም ዘግበውታል። በአንዳንድ ዘገባዎች የዱላሂ መልአ ተብሏል። በዚህኛው ዘገባ መሰረት የሚኑላሂ መልአ ነው የሚል የአላህ ቀኝ እጁ ሙሉ ነው። በዚህም ሐዲስ ለአላህ ተባረከ ወተዓላ እጆች እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በቁርአንም ላይ ሱረቱል ማኢዳ 34ኛው አንቀጽ ላይ ሰፍሮ እንደሚገኘው በል የዳሁ መብሱጠታን ዩንፊቁ ከይፈ የሻእ ይላል። የአላህ ተባረከ ወተዓላ እጆቹ የተዘረጉ ናቸው፣ እንደፈለገ ይሰጣል ይለግሳል የሚል አንቀጽ አለ። ወከዛሊክ ሱረቱ ሷድ ቁጥር 75 ላይም ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደየ የሚል አንቀጽ አለ። ኢብሊስ ሆይ ለአደም ስጁድ አድርግ ስትባል ስጁድ እንዳታደርግ ምን ከለከለህ? በእጆቼ ለፈጠርኩት አደም ብሏል። ከነዚህ የቁርአን ጥቅሶች ከተለያዩ የነቢ ሐዲቶች በመነሳት አህለ ሱና ወልጀማዓ አላሁ ተባረከ ወተዓላ እጆች አሉት ብለው ያምናሉ። በአላህ ተባረከ ወተዓላ መኖር የሚያምን በሙሉ ለአላህ ተባረከ ወተዓላ እንዳሉት በተነገሩ ባህሪያትም ጭምር ማመን ይጠበቅበታል። የአላህን መኖር፣ ሕያው መሆን፣ አዋቂ መሆኑን፣ ሰሚ ተመልካች መሆኑን ሙስሊም የሆነ በሙሉ ያምናል። የአላህን ተባረከ ወተዓላ መኖር ነቢ ነግረውን እንደሚሰማ እንደሚያይ አዋቂ እንደሆነ ነቢ ነግረውን ቁርአን ሐዲስ ነግሮን ያወቅም። እነዚህ ነገሮችን አምነን እንደተቀበልነው ሁሉ ስለ ሌሎችም ስለ አላህ ባህሪያት ቁርአን ሲነግረን ነቢ ሲነግሩን አምነን ልንቀበል ይገባናል። ለአላህ ተባረከ ወተዓላ ሁለት እጆች አሉት። የአላህ ተባረከ ወተዓላ እጆች ራሱን ነው የሚመስሉት። ከሰው ልጆች ወይም ከሌሎች እንስሳት እጅ ጋር ፈጽሞ አይመሳሰልም። ምክንያቱም በአላህ ባህሪያት በአላህ መገለጫዎች ስናምን አላህን ተባረከ ወተዓላ የሚመስል እንደሌለ ከማመን ጋር ነው። አላህ ራሱ አለ፣ ሕያው ነው። የሱ ሕያውነት ከፍጡራን ሕያውነት ጋር አይመሳሰልም። የሰው ልጆች ሕይወት ያገኙት ከጊዜ በኋላ ነው። ከጊዜ በኋላም ሕይወት ያጣሉ። ጊዜያዊ ሕይወት ነው ማለት ነው። አላህ ተባረከ ወተዓላ ሐይ ነው፣ ቀዩም ነው። የመጀመሪያ ነው፣ ለመጀመሪያነቱ መነሻ የለውም። የመጨረሻ ነው፣ ለመጨረሻነቱ ማብቂያ የለውም። እንደሚሰማ እንደሚያይ ተነግሮናል። በዚሁ ክታብ ላይም ይሄን የሚያሳይ ሐዲስ የቁርአን አንቀጽ ይጠቀሳል። አላህ ያያል፣ ይሰማል። የአላህ ማየትና መስማት ራሱን ነው የሚመስለው፣ አላህን ነው የሚመስለው። በማየቱ በመስማቱ በማወቁ በሕያውነቱ ከፍጡራን ጋር ይመሳሰላል እንደማንለው ሁሉ ስለ አላህ በሚነገሩ በሌሎችም ባህሪያት እጆች አሉት፣ ለአላህ ተባረከ ወተዓላ እግር እንዳለው ነቢ ተናግረዋል። የቅያም ቀን ለፍርድ ይመጣል፣ በየሌሊቱ ወደ ቅርቡ ሰማይ ይወርዳል ተብሎ የተነገረንን በሙሉ ስናምን ከአላህ ጋር በሚሄድ መልኩ ለሱ በሚገባው መልኩ ከፍጡራን ጋር ሳናመሳሰል እንዲህ ነው ሳንል ከፍጡራን ጋር ይመሳሰልብናል ብለንም ሳናስተባብል አሊያ ደግሞ ይሄን አላውቀውም ሳንል ቃሉ በሚያስረዳው መሰረት አምነን እንቀበላለን። ምክንያቱም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ተብሏል። በሱረቱ አሹራ ቁጥር 11 ላይ ለአላህ ተባረከ ወተዓላ አምሳያ እንደሌለው ነግሮናል። እሱን የሚመስል የለም። ከመሆኑም ጋር ግን ወሁወ ሰሚዕ እሱ ሰሚ ነው፣ መስሚያ አለው። ወሁወል በሲር እሱ ተመልካች ነው፣ አይን አለው። ከቁርአን ከሐዲስ ጥቅሶች ይሄን ነው የምንረዳው። ኢስባቱ ሰምዒ ወልበሰሪ ሊላህ ብለው ደጋግ ቀደምቶች እነዚህ አንቀጾችን መሰረት አድርገው አላህ አይን አለው፣ ነገር ግን የአላህ ማየት፣ የአላህ መስማት፣ የአላህ አይን ከፍጡራን ጋር አይመሳሰልም። ለምን ካለን አላህ እንደሚያይ እንደሚሰማ በተነገረበት አንቀጽ በራሱ በሱረቱ ሹራ ቁጥር 11 ለይሰ ከሚስሊሂ ሸይ ተብሏል። እሱ የሚመስል የለም ብሏል። እሱ የሚመስል የለም ከማለቱ ጋር በዛው አንቀጽ አላህ እንደሚሰማ አላህ እንደሚያይ ነግሮናል። አላህ ያያል ያለ ማያ፣ አላህ ይሰማል ያለ መስሚያ አንልም። ይሄ የአህለ ሱና ወል ጀማዓ አቋም አይደለም። ለአላህ እጆችን፣ እግሮችን፣ አይንን ስናጸድቅ ከሱ ጋር በሚሄድ መልኩ በስም ከፍጡራን ጋር አንድ መሆኑ አለ የተባለው ነገርም በይዘቱ ከሰው ልጆች ጋር ይመሳሰላል ማለትን አያስከትልም። ለሰው ልጅም እግር አለው፣ ለሌሎች በአራት እግር ለሚሄዱ እንስሳትም እግር አላቸው። ፈረስ፣ ዶሮ እግር ስላለው እንዴት አንተ እግር አለህ ትለኛለህ፣ ከእንስሳት ጋር ታመሳስለኛለህ አይባልም። የእንስሳት እግር እንስሳትን ነው የሚመስለው፣ የእንስሳት እግር ነው፣ ራሱን የቻለ ነው። የሰው ልጆች እጅም ይሁን እግር እነሱን ራሳቸው የሚመስል ነው። ለአላህም አለው ተብሎ የተነገረን እጅ አላህን የሚመስል ነው። በምንም አይመሳሰልም፣ በስም ብቻ ነው የሚመሳሰለው። እጅ እግር የሚባለው ነገር ራሱ የፍጡራን ባህሪ ነው፣ ለአላህ አይገባም ብለው የሚያስተባብሉ አሉ። አላህ ይገባኛል ካለስ፣ ነቢዩ ሰላቱ ወሰላም ይገባዋል አለው ካሉስ፣ የሚገባውና ማይገባውን ከአላህ ጋር የሚሄደውና የማይሄደውን የምናውቀው እኛ አይደለም፣ አላህ ራሱ ነው የሚያውቀው።
ነቢይ ዓለይሂ ሰላቱ ወሰላም ናቸው የሚያውቁት። ማይገባውን ነግረውናል። አላህም ነግሮናል። አላህ አይበድልም፣ አላህ አይረሳም ብሎናል። ባለፈው ሳምንት በተማርነው ሐዲስ ላይ ኢነላሃ ላ የናም፣ አላህ አይተኛም ብሎናል። ቁርአንም ላይ ላ ተእኹዙሁ ሲነቱን ወላ ነውም ብሎናል። ስለዚህ ማይገባውን ነግሮናል፣ ራሱ ነቢይ ነግረውናል። እጅ፣ እግር፣ ሌሎችም የአላህ ባህሪያት መገለጫ የሚባሉት ማይገቡት ቢሆኑ አላህ አይገባንም ብለን ነበር። ከዚህም አልፎ እንደሚገባው እንዳለው ነግሮን ሳለ፣ ነቢ ያሳውቀውን ሳለ ይሄ የፍጡራን ባህሪ ነው፣ አላህን አካል ነው ስጋ ነው ማለት ነው፣ ተሽቢህ ነው ተጅሲም ነው ያሉ ሰውን ማደናገር የሚፈልጉ አንጃዎች ስላሉ ለአላህ የሚገባውና ማይገባውን የአላህን ባህሪ መገለጫ ከቁርአን ከሐዲስ ከደጋግ ቀደምቶች የሱና ኪታቦች ልንማር ይገባናል። በዚህ ሐዲስ ላይ አላህ ተባረከ ወተዓላ ሁለት እጆች እንዳሉት ነቢ ነግረውናል። የሚኑላሂ መልአ፣ የአላህ ቀኝ እጁ ሙሉ ነው አሉ። በአንዳንድ ዘገባዎች የዱላሂ መልአ፣ የአላህ እጅ ሙሉ ነው ተብሏል። የሐዲሱ መጨረሻ ላይ ደግሞ በሌላኛው እጁ ተብሏል። በአንዳንድ የኢማም ሙስሊም ዘገባዎች ደግሞ በግራ እጁ ተብሏል። ይሄ ወደ ኋላ ላይ ተመልሰን የምናየው ይሆናል። ለአላህ እጅ እንዳለው በዚህ ሐዲስ ከመነገሩም በተጨማሪ በእጁ ያለውን ሰፊ ሪዝቅ፣ ስጦታ፣ ኸይር አያይዘው ነግረውናል። ላ ተጊዱሃ ነፈቃ፣ ምንም አይነት ስጦታ የአላህን እጅ አያጎድለውም አሉ። እጁ ላይ ያለው ምንም አይጎድልም። ቀን ከሌሊት ቢሰጣል የሰው ልጆች በሙሉ ምድር ከተፈጠረችበት የሰው ዘር ምድር ላይ ከተገኘበት ዕለት ጀምሮ እስከ ቅያማ ቀን ድረስ ያሉ የሰው ልጆች በሙሉ አንድ ሜዳ ላይ ተሰብስበው ሁሉም ሓጃቸውን ፍላጎታቸውን ቢዘረዝሩ የሚያስፈልጋቸውን ቢጠይቁ ለሁሉም የተመኘውን የሚያስፈልገውን አላህ ቢሰጥ አላህ ዘንድ ያለው መርፌ ባህር ውስጥ ገብቶ ሲወጣ ይዞት የሚወጣውን ያክል እንኳ አይቀንስም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወሁወል ገኒይ ቢዛቲሂ፣ አላህ በራሱ የተብቃቃ ጌታ ነው። ሌሎችም ተብቃቅተው እንዲኖሩ የሚያደርግ ጌታ ነው። ለሁ ማ ፊ ሰማዋቲ ወማ ፊል አርድ፣ ሰማይና ምድር ውስጥ ያለ በሙሉ የሱ ነው። እዛ ሰዎች፣ ጂኖች፣ ሁሉም ፍጥረታት የሚያስፈልጋቸውን ነገር የሚያገኙት ከሱ ዘንድ ነው። ሁሉን የሚሰጣቸው እሱ ነው። ሰማይና ምድርን ከፈጠረበት ጊዜ ጀምሮ እስከ ዛሬ የሰጠውን እስቲ ልብ በሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አረአይቱም፣ እስቲ አስቡ፣ ተመልከቱ፣ በአይነ ህሊናችሁ ቃኙ። ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ፣ ሰማይና ምድርን ከፈጠረበት ጊዜ ጀምሮ እስከ ዛሬ የሰጠውን ያደረገውን እስቲ አስቡታ። ማ ዐንደኩም የንፈድ፣ እናንተ ጋር ያለ ነገር ያልቃል። ወማ ዐንደላሂ ባቅ፣ አላህ ዘንድ ያለ ደግሞ ይቀራል አያልቅም ብላ። የሰጠውን ቢሰጥ አላህ ዘንድ ያለው አያልቅም። ለሰው፣ ለእንስሳት፣ ለምናውቃቸው ለማናውቃቸው ፍጡሮች በሙሉ የሚያበላው የሚያጠጣው እሱ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ፣ ምድር ላይ አንዲት ተንቀሳቃሽ የለችም፣ ሰውም ይሁን ከሰው በታች ያለ ፍጡር፣ የብስ ላይ የሚኖርም ይሁን ባህር ውስጥ ሪዝቁ አላህ ላይ ነው ያለው። አላህ ነው የሚያበላው፣ አላህ ነው የሚያጠጣው። የሰው ልጅ የሚማረው የሚሰራው ጥሩ ኑሮ ለመኖር ነው። ነገር ግን የሚያኖረው አላህ ነው። የሰዎች እንቅስቃሴ ሰበብ ብቻ ነው። ስንትና ስንት የሥራ ፍላጎት፣ ጉልበት፣ ሙያ ያላቸው ነገር ግን የሚበሉትን የማያገኙ አሉ። ሌሎች ደግሞ ያልተማሩ የሥራ አቅም እንኳ የሌላቸው ፍላጎት የሌላቸው የተትረፈረፈ ሀብት ያላቸዋል። በአላህ ተባረከ ወተዓላ ሕክማ ጥበብ መሰረት ማለት ነው። አላህ ተባረከ ወተዓላ ሰሓኡ ለይሊ ወነሃሪ ቀን ከሌሊት ሰጥተው ያውም በብዛት ሰጥተው ሪዝቁን እንደ ዝናቡ አዝንቦ እንኳ ምንም አይጎድልም እሱ ጋር ያለው። ሰዎች ሌት ተቀን ሁሌ እንዲሰሩ ትልቅ ሀብት ያላቸው ከመሆኑ ጋር በቃኝ ብለው ማይቀመጡበት አንዱ ምክንያት የሰው እጅ ላይ ያለ ነገር ሊያልቅ ስለሚችል ነው። አላህ እጅ ላይ ያለው መቼም አያልቅም። ፈኢነሁ ለም የጊድ ማ ፊ የሚኒሃ፣ ሰማይና ምድርን ከፈጠረበት ጊዜ ጀምሮ ለሰው፣ ለእንስሳት፣ ለሌሎችም እኛ ለማናውቃቸው ፍጡሮች የሰጠውን ተመልከቱ። አላህ ደግሞ የፈጠረውን ፍጡር ቁጥሩን ከአላህ ውጪ ማንም አያውቅም። ከመሆኑም ጋር ከፍጥረታቱ ብዛት መስጠት ከጀመረበት ጊዜ ርዝመት አንጻር እንኳ እጁ ላይ ያለው ምንም አልቀነሰም።
والقسط بيده الأخرى፣ ቅስጥ ሚዛን አሊያ ደግሞ ፍትህ በሌላኛው እጁ ነው ያለው። يرفع ከፍ ያደርጋል፣ ويخفض ዝቅም ያደርጋል። ባለፈው ሳምንት ስንማር ቅስጥን ሚዛን ብለን ፈስረናል። አላህ ዘንድ ሚዛን አለ፣ የሰው ልጆች ስራ የሚመዘንበት፣ የሰው ልጆች ሪዝቃቸው ተለክቶ ወደ ምድር የሚወርድበት። يرفع የሰው ልጆችን ስራ ወደ ላይ ከፍ ያደርጋል፣ ሚዛን ላይ የሚሰፍረውን። ويخفض ከዛው ሚዛን ተመዝኖ የሰው ልጆች በየቀኑ የሚመገቡት የሚረዘቁትን የሚደርሳቸውን ይልካል፣ ዝቅ ያደርጋል። ወይም ደግሞ والقسط بيده الأخرى ቅስጥ ማለት ፍትህ ማለት ነው። يرفع ፍትህን አንዳንዴ ከፍ ያደርገዋል ወደሱ። ምድር ላይ ፍትህ ይጠፋል። ሰዎች ወንጀል ሲያበዙ፣ ግፈኛ መሪዎች ሲበዙ፣ በሰዎች ወንጀል መብዛት ምክንያት አላህን የማይፈሩ ፍትህ የሌላቸው ባለስልጣናት ህዝቡን ሲገዙ ያኔ ፍትህን ወደሱ ከፍ ያደርገዋል። ወየኽፊዱ ሰዎች ሲቶብቱ ሲስተካከሉ፣ መሪዎች ሲስተካከሉ፣ ጥሩ መሪዎች ሲሾሙ ደግሞ የኽፊድ ፍትህን ወደ ምድር ለቀቅ ያደርገዋል፣ ዝቅ ያደርገዋል። ፍትህ የሰላም የድሎት ሰበብ ነው። ፍትህ ሲኖር ነው ሰዎች በእኩልነት ሐቃቸው ተጠብቆ መኖር የሚችሉት። ፍትህ ሲጠፋ ሰላም ይጠፋል። ሰላም ደግሞ የሚገኘው ከአላህ ዘንድ ነው። ለዚህም ነው ሶላት በሰገደን ቁጥር ልክ ሶላቱ እንዳበቃ اللهم أنت السلام ومنك السلام ምንለው። አላህ ሆይ ሰላም ካንተ ነው፣ አንተ ሰላም ነህ፣ አንተ ላይ ምንም አይነት ጉዳት፣ ጥቃት፣ ክፋት ሊደርስ አይችልም፣ ማንም ሊያጠቃህ አይችልም። ለሰው ልጆች የሚያስፈልገው ሰላም የሚገኘው ካንተ ዘንድ ነው፣ ሰላም ስጠን ማለት ነው። እኛ ምድር ላይ ሰላማዊ ሰዎች ስንሆን ወላጆች የልጆቻቸውን ሐቅ ሲጠብቁ፣ ልጆች የወላጆቻቸውን ሐቅ ሲጠብቁ፣ ሚስት የባሏን ሐቅ፣ ባል የሚስቱን ሐቅ ሲጠብቅ፣ ጎረቤት የጎረቤቱን ሐቅ ሲጠብቅ፣ አሰሪ የሰራተኛውን፣ ሰራተኛ የአሰሪውን ሐቅ፣ አስተማሪ የተማሪን፣ ተማሪ የአስተማሪን ሐቅ ሲጠብቅ ምድር ሰላማዊ ትሆናለች። ሰዎች እርስ በርሳቸው ሰላማዊ ሲሆኑ አላህ ሰላም ይጨምርላቸው። ፍትሃዊ ሲሆኑ አላህ ፍትህን ይጨምርላቸው። ኢተቁላህ ወዕዲሉ በይነ አውላዲኩም፣ ወላጆቹ አላህን ፍሩ፣ በልጆቻችሁ መሃል ፍትህን አታጓድሉ ብለዋል። ለአንድ ልጃቸው ነገር ሰጥታችሁ ሌላኛውን አትከልክሉ፣ አንዱን አቅፋችሁ ስማችሁ ሌላኛውን አታገላምጡ ብለዋል። ከነቢ ዘንድ አንዱ ቁጭ ባለበት ወንድ ሕፃን ልጁ ሲመጣ ታቅፎታል፣ ታፋው ላይ እግሩ ላይ አስቀምጦታል። ከሱ ቀጥሎ ሌላ ሴት ልጁ ስትመጣ ደግሞ መሬት ላይ አጠገቡ አስቀምጧታል። ይህን የነቢ ሰላቱ ወሰላም ሀላ ዐደልተ በይነሁማ፣ ምነው ሁለቱንም እኩል አታቅፋቸውም እንዴ? በሁለቱ ፍትሃዊ አትሆንም እንዴ ባሉት ጊዜ እሷንም አንስቶ ታፋው ላይ ሲታቀፋት አሁን ነው ፍትሃዊ የሆንከው ብለውታል። በሌሎችም ጉዳዮች ላይ ፍትሃዊ እንድንሆን ሸሪዓ ያዛል። ምድር ላይ ሰዎች በሁሉም ነገር ፍትህን መሰረት አድርገው ሲጓዙ፣ ሲወዱ፣ ሲጠሉ፣ ሲቀርቡ፣ ሲርቁ፣ ሲናገሩ፣ ስለ ሰዎች ማንነት ለሌሎች ሲናገሩ ሐቅ ሐቁን የተናገሩ፣ ራሳቸው ላይ እንኳ ቢሆን ጥፋተኛ ሲሆኑ ጥፋተኝነታቸውን ሲያምኑ፣ ወለው ዐላ አንፉሲኩም አዊል ዋሊደይኒ ወልአቅረቢን፣ ለወላጆች እንኳ ቢሆን ለዘመድ እንኳ ቢሆን ሸሪዓ ፍትህ በሚያዘው መልኩ ሲፈርዱና ሲናገሩ ምድር ላይ ፍትህ ይበዛል። ፍትህ ሲበዛ አላህ ተባረከ ወተዓላ የሰው ልጆች በሰላም እንዲኖሩ ያደርጋል። የፍትህን መንገድ ሲከተሉ ፍትህን ለቀቅ ያደርገዋል። ምድር ላይ እንዲኖር ሰዎች ፍትሃዊ እንዲሆኑ ያደርጋል። ፍትህን ሲያጎድሉ ደግሞ ፍትህ ይጠፋል ከምድር ላይ። والقسط بيده الأخرى يخفض يرفع ويخفض። በዚህ ሐዲስ ላይ بيده الأخرى ሌላኛው እጁ፣ አንደኛው እጁ ቀኝ ይባላል። ሌላኛው ሁለተኛው እጁ ሌላኛው እጅ ነው የሚባለው። በዚህ ሐዲስ መሰረት ግራ አይባልም። ኢማሙ ሙስሊም ከአብዱላህ ብን ዐምር ባስተላለፉት ሌላ ሐዲስ إن المقسطين عند الله على منابر من نور عن يمين الرحمن وكلتا يديه يمين الذين يعدلون في حكمهم وأهليهم وما ولوا ብለዋል። ፍትሃዊ የሆኑ ሰዎች የቅያም ቀን ከኑር በተሰራ ሚንበር ላይ ይቀመጣሉ። عن يمين الرحمن ከአላህ በቀኝ በኩል። ከዚያ አስከትለው وكلتا يديه يمين የአላህ ሁለቱም እጆቹ ቀኝ ናቸው። የቅያም ቀን ከብርሃን በሆነ መቀመጫ ላይ ከአላህ በቀኝ በኩል ይቀመጣሉ የተባሉ ሰዎች ሙቅሲጦች الذين يعدلون في حكمهم የትኛውንም አይነት ፍርድ ሲፈርዱ ፍትህን መሰረት አድርገው የሚፈርዱ የሚናገሩ፣ ወአህሊህም በቤተሰቦቻቸውም በትዳር አጋርም ይሁን በልጆቻቸው ጉዳይ ላይ ፍትሃዊ የሚሆኑ፣ ኃላፊነት ስልጣን በተሰጣቸው ነገር ላይም በፍትህ የሚመሩ የሆኑ ሰዎች ናቸው። በኑር መቀመጫ ላይ ሚንበር ላይ ከፍ ብለው ከአላህ በቀኝ በኩል የሚቀመጡታ። እዚህ ሐዲስ ላይ ግን አስከትለው ምን አሉ? ወኪልታ የደይህ የሚን ሁለቱም የአላህ እጆች ቀኝ ናቸዋል። ምን ማለት ነው? ሁለቱም የአላህ እጆች ቀኝ ናቸው ማለት ከመስጠት አንፃር ከሙሉነት አንፃር ማለት ነው። ልክ እንደ ሰዎች አንድ ቀኝ እጅ ጠንካራ ጥሩ የሚወደድ፣ ግራ እጅ ደግሞ ደካማ የመጥፎ የጉድለት ምሳሌ የሚደረግ አይደለም። ለአላህ ሲሆን ሁለቱም እጆቹ ልክ እንደ ቀኝ ናቸው። አንዱ ቀኝ ሌላኛው ግራ ቢባልም ቢሆንም ነገር ግን ከክብር አንፃር ከሙሉነት አንፃር የአላህ ሁለቱም እጆቹ ቀኝ ናቸው አሉ። ወኪልታ የደይህ የሚኑን ሙቅሲጦች ፍትሃዊ የሆኑ ሰዎች የቅያም ቀን ከአላህ በቀኝ በኩል ነው የሚቀመጡት ሲባል ግራው ልክ እንደ ዱንያ በደረጃ ዝቅ ያለ እንዳይመስል ወኪልታ የደይህ የሚን አሉ። ሁለቱም የአላህ እጆች የሚን ናቸው፣ ቀኝ ናቸው፣ የተከበሩ ናቸው ማለታቸው። ወልቅስጡ ቢየዲህ አልኡኽራ ፍትህ ሚዛን በሌላኛው እጁ ነው የሚለው ሐዲቱ እዚህ ያለው ነገር ግን ሌላ ኢማሙ ሙስሊም ከዓብዱላህ ብን ዑመር በዘገቡት ሐዲስ አላህ ተባረከ ወተዓላ የቅያም ቀን ሰማያትን ይጠቀልላቸዋል፣ ከዛም በቀኝ እጁ ይይዛቸዋል። እኔ ነኝ ንጉሱ፣ እኔ ነኝ ጀባሩ ኩራተኛው ይላል። ከዛ በኋላ ምድሮችን አልአረዲና ሰባት ምድሮችን ይጠቀልላቸዋል፣ በግራ እጁ ያደርጋቸዋል። ከዛም እኔ ነኝ ንጉሱ፣ እኔ ነኝ ኩራተኛው፣ የታሉ የአዱንያ ንጉሶች፣ የታሉ ኩራተኞች ይላል የሚል ሐዲስ አለ። በዚህ ሐዲስ ሰባት ሰማያትን ጠቅልሎ በቀኝ እጁ ይዛቸዋል፣ ሰባት ምድሮችንም ጠቅልሎ በግራ እጁ ይዛቸዋል ተብሏል። በኢማም ሙስሊም ዘገባ መሰረት አንድ እጁ ቀኝ ሌላኛው እጁ ግራ እንደሚባል ያሳያል ተነግሯል። ነገር ግን አንዳንድ ዑለሞች እቺ ግራ የምትለዋ ቃል የብዙሃንን ዘገባ ተቃርና የመጣች ናት፣ ሌሎች አብዛኞቹ ዘጋቢዎች ሌላኛው እጁ በሌላኛው እጁ ያሉ ነው ያስተላለፉት። በግራ እጁ የምትለዋ ቃል ሐዲሱ ላይ ሻዝ ናት ብለዋል። ሻዝ ማለት 10 ሰዎች ከ10 ሰዎች ውስጥ ዘጠኙ አንድ ነገር ብለው አንዱ ዘጠኙ ያላሉትን ያለ እንደሆነ ሻዝ ይባላል። ስለዚህ አብዛኛዎቹ ዘገባዎች ሌላኛው እጁ ሌላኛው እጁ ነው የሚሉት። ግራ እጁ የምትለዋ ዘገባ ወይም ቃል ሌሎችን ስለምትቃረን ብዙሃንን ስለምትቃረን በሌላኛው እጁ ማለቱ የተሻለ ይሆናል፣ ግራ አይባልም አሉ። ነገር ግን ሌሎች ዑለሞች ግራም ቀኝም እንዳለው እናጸድቃለን። ነገር ግን ነቢያችን ወኪልታ የደይህ የሚኑን ሁለቱም እጁ ቀኝ ነው ብለዋል ነቢዩ ከክብር አንጻር ከሙሉነት አንጻር። በዚህ መሰረት እንደ ስያሜ ግራ ቀኝ ብንል የአላህ እጆችን ችግር የለውም። ሁለቱም የአላህ እጆች በክብር በሙሉነት ቀኝ ናቸው ብለን ከማመን ጋር ብለዋል። ይሄን ከመረጡ ዑለሞች አንዱ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ይሄን መጽሐፍ ያዘጋጁት ኢማም ራሳቸው ናቸው። ኪታቡ ተውሂድ ላይ መሳኢል ሲዘረዝሩ التصريح بتسميتها الشمال የአላህ ተባረከ ወተዓላ ሌላኛው እጁ ግራ እጁ ቢባል ችግር እንደሌለው እንረዳለን ብለዋል። ይሄን ሐዲስ መሰረት በማድረግ ይህ ተጨማሪ ነገር ነው። ዋናው ነገር ለአላህ ተባረከ ወተዓላ የእጅን ባህሪ የእጅን መገለጫ ማጽደቅ ነው። ይሄም በቁርአን በሐዲስ በሶሐባ በታቢዕዮች ስምምነት ተነግሯል። ከዚህ ጋር ተያይዞ ደግሞ የአላህ እጅ ሙሉ እንደሆነ የአላህ እጅ ሁለቱም በክብር በሙሉነት ቀኝ እንደሆኑ አላህ ተባረከ ወተዓላ ለሰው ልጆች የሚያስፈልጋቸውን ነገር በሙሉ ቢሰጥ እንደማያልቅበት ፍትህ በሱ እጅ እንዳለ ፍትሃዊ ስንሆን አላህን ስንፈራ ምድር ላይ ፍትህ እንደሚሰፍን ፍትሃዊነትን ስንተው ሸሪዓን ስንጥስ ፍትህ እንደሚጠፋ ፍትህ ሲጠፋ ወንጀል ላይ ዙልም ግፍ ላይ እንደምንወድቅ ግፍ ላይ ስንወድቅ አላህ እንደሚጠላን እንደሚቀጣን ልንረዳ ይገባናል። ወከዛሊክ የአላህ ተባረከ ወተዓላ እጁ ሙሉ ነው፣ ቀን ከሌሊት ቢሰጥ አያልቅበትም ተብሏል። መጠየቅ ስንፈልግ አቅመ ደካማን፣ ሚጠላንን፣ ሚሸሽብንን፣ ፊቱን የሚያዞርብንን ደካማ መክሉቅ ከመጠየቅ ይልቅ አላህን ተባረከ ወተዓላ ልንጠይቅ ይገባናል። አላሁ የግደቡ ሒነ ተትሩኩ ሱአለሁ። አላህ ተባረከ ወተዓላ እሱን መጠየቅ ሰዎች ሲተው ሲያቆሙ ይቆጣል። የሰው ልጅ ሲጠይቁት ፊቱን ያዞራል፣ ጠየቃችሁኝ ብሎ ይቆጣል ተብሏል። አላህ በሩን ሲያንኳኩ ይከፍታል። ምን ፈለጋችሁ፣ ምን ልስጣችሁ ይላል። የሰው ልጅ በሩን ሲያንኳኩ ፊቱን ያዞራል። የሰው ፊት ላይ በሩን ይዘጋል። የሰው ልጆች ሆይ ሁላችሁም የተራባችሁ ናችሁ፣ አብላኝ በሉኝ አበላችኋለሁ፣ የታረዛችሁ ናችሁ፣ አልብሰኝ በሉኝ አለብሳችኋለሁ ብሏል። ሲጠይቁት ይወዳል። እሱን መጠየቅ ሲያቆሙ ይቆጣል። መን ለም የስአልላህ የግደብ ዐለይህ የሚል ሐዲት አለ። አላህን ያልለመነ ያልጠየቀ አላህ ይቆጣዋል ተብሏል። ከአላህ ተባረከ ወተዓላ ምንም ሳያጡ መቃብርን ወልይን የሚለምኑ የሚጠይቁ ሰዎች ቅርብ ነኝ ከማለቱ ጋር አላህ ታዲያ ለምንድን ነው ሁሌ እለምነዋለሁ ያልኩትን ማያደርግልኝ በምን ምክንያት ነው የተባለ እንደሆነ ወይም እኛ አላህን ስላልታዘዝን ነው፣ መስፈርቱን አጉድለን ነው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ። እኔ ለባሮቼ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ የለማኝን ልመና መልስ እሰጣለሁ። ነገር ግን ፈልየስተጂቡ ሊ እኔ ምላቸውን ይስሙ ቀድመው ብሏል። ሶላትን በአግባቡ ሳንሰግድ፣ ሴት ልጅ ሒጃቧን በአግባቡ ሳታደርግ፣ አይናቸውን ሳይጠብቁ ብልታቸውን ሳይጠብቁ አላህን ተባረከ ወተዓላ ያመፁ እጅ አንስቶ ዱዓ ቢያደርጉ መስፈርቱ አልተሟላም። ፈልየስተጂቡ ሊ የቁርአን አንቀጽ ነው። እሺ እላቸዋለሁ፣ የጠየቁኝን እሰጣቸዋለሁ፣ እኔ ምላቸውን እሺ ይበሉ፣ በእኔም ትክክለኛውን ኢማን ይመኑ፣ በእኔ ትክክለኛውን ኢማን ይመኑ። የጠየቁኝን ሁሉ መስጠት እንደምችል የጠራኝን ሁሉ መስማት እንደምችል እርግጠኛ ይሆኑ። ኢማንና ታዛዥነት ያስፈልጋል ዱዓችን መቅቡል እንዲሆን። ይሄም ተሟልቶ አንዳንዴ የዱዓውን መልስ እዚህ ዱንያ ላይ ቶሎ ላናየው እንችላለን። ምክንያቱ ሌላ ነው። አላህ ስለማይሰማ ሳይሆን መስጠት ስለማይችል ሳይሆን ለሚያውቀው ጥበብ ሕክማ ሊያቆየው ይችላል። ይሄም በግልጽ ሐዲስ ላይ ተነግሯል። አላህ ተባረከ ወተዓላ ከሪም ነው፣ ቸር ነው፣ ሐይይ ነው፣ ለባሮቹ ሐያ የሚያረግ ነው። አንዳችሁ እጁን አንስቶ ጌታውን ለምኖ ባዶ እጁን አይመልሰውም ብለዋል። ታዲያ ስንት ጊዜ ለመንኩኝ ያልኩት አልሆነም ካለን ሌላ ሐዲስ ላይ አንዳችሁ ዱዓ ካደረገ ከሶስት አንዱን አያጣም ብለዋል። ወይም የጠየቀውን ያገኛል ራሱን። ስንትና ስንት ጊዜ አግኝተናል። ወሊላሂ አልሐምድ። ከልባችን ዱዓ ካደረገን ዛሬ ባይገኝ ነገ፣ ከነገ ወዲያ፣ የዛሬ ሳምንት፣ የዛሬ ወር ለኛ አስፈላጊ በሆነው ሰዓት ሊመጣ ይችላል። ብዙ ጊዜ ሰዎች የሚጠይቁት የሚፈልጉትን እንጂ የሚያስፈልጋቸውን ላይሆን ይችላል። ከሚያስፈልገው በላይ ምናልባት የሚጎዳቸውን ነገር ሊጠይቁ ይችላል። ስለዚህ ይጠቅማል የተባለበት ሰዓት ላይ አላህ ሊያደርገው ይችላል። የጠየቁትን ራሱን ሊያገኙ ይችላሉ። አሊያ ደግሞ ለአኼራ ሊቀመጥላቸው ይችላል። ጀዛው መጾም፣ ሰደቃ መስጠት፣ ቁርአን መቅራት አጅር እንደሚያስገኘው ሁሉ እጅ አንስቶ አላህን መለመንም አጅር ያስገኛል፣ ዒባዳ ነው። አጅሩ ለአኼራ ይቀመጣል። ሁለተኛ። ሶስተኛው ምን ቢያጡ በዱዓቸው ሊመጣባቸው ሊደርስባቸው የነበረን በላ ሙሲባ፣ የባሰ አደጋ አላህ ይከላከልላቸዋል። አፊያ አድርገኝ፣ ታመምኩኝ፣ በቃኝ ያሉ ዱዓ ሊያደርጉ ይችላሉ። የባሰ ሙሲባና በሽታ ሊመጣባቸው ነበር፣ ዱዓው ይመልስላቸዋል። አተረፉ ማለት ነው። ኢዛ አላህን ትቶ ሌላ ቦታ ከመሄድ ሌላን ከመለመን መጠንቀቅ ያስፈልጋል። አለይሰ አላሁ ቢካፊን ዐብደሁ። አላህ ተባረከ ወተዓላ ለባሮቹ በቂ አይደለም እንዴ? ከሱ ምን ጠፍቶ ምን ታቶ እኛ በአግባቡ መለመን ባለመቻላችን እንጂ። وعن أبي ذر رضي الله عنه አቡ ዘር አላህ መልካም ስራቸውን ይውደድላቸውና قال አሉ رأى رسول الله صلى الله عليه وسلم የአላህ መልእክተኛ አዩ شاتين ሁለት በጎችን تنتطحان በቀንዳቸው የሚዋጉ እርስ በርሳቸው የሚዋጉ በጎችን አዩ። فقال አሉ أتدري ታውቃለህ እንዴ አቡ ዘር ሆይ فيم تنتطحان ለምን በምን እንደሚዋጉ ታውቃለህ እንዴ يا أبا ذر አንተ አቡ ዘር አሏቸው። قلت አቡ ዘር አሉ አልኳቸው ለነቢ لا ለምን እንደሚዋጉ አላውቅም አልኳቸው። قال ነቢ አሉ ولكن الله ነገር ግን አላህ يدري ለምን እንደሚዋጉ ያውቃል። وسيحكم بينهما በእነዚህ በሁለት እርስ በርሳቸው በሚጣሉ በሚዋጉ በጎች መካከልም አላህ ፍርድ ይሰጣል አሉ አቡ ዘር ረዲየላሁ ዐንሁ። ረዋሁ አሕመድ፣ ኢማም አሕመድና ሌሎችም እነ አቡ ዳውድ አጠያሊሲ፣ አጠበሪ የዘገቡት ትክክለኛ ሐዲስ ነው። በዚህ ሐዲስ የአላህን ተባረከ ወተዓላ ሁሉን ነገር አዋቂነት ነቢዩ ነግረውናል። አላህ የማያውቀው ነገር የለም። በአላህ ተባረከ ወተዓላ ከማመን አንዱ አዋቂነቱን ማመን ነው። ሁሉን ነገር የፈጠረው እሱ ብቻ ነው። ዒባዳ በሙሉ የሚገባው ለሱ ብቻ ነው። መልካም ስምና መልካም ባህሪያትም ይገቡታል ብለን እናምናለን። ከመልካም ባህሪያቱ አንዱ አላህ ሁሉን ያውቃል፣ ሰማይም ምድርም ውስጥ ያለውን ላ የኽፋ ዐለይሂ ሸይ፣ ከሱ ምንም የሚሰወር ነገር የለም። في الأرض ولا في السماء፣ ሰማይም ውስጥ ይሁን ምድር ውስጥ ካሉ ነገሮች፣ ባህር ውስጥ ካሉ ነገሮች ከአላህ የሚሰወር ነገር የለም። በር ተዘግቶ መብራት ጠፍቶ የሚደረገውንም ጭምር ያውቃል። ልብ ውስጥ የሚታሰበውንም ጭምር ያውቃል። ከሰው አልፎ ሩቅ የሆኑ ስውር የሆኑ ጂኖችም ጭምር የሚያደርጉትን ያውቃል። አቡ ዘር አልጊፋሪ ረዲየላሁ ዐንሁ ወአርዳህ ስማቸው ጁንዱብ ብኑ ጁናዳ ይባላል። በትክክለኛው የዑለሞች ምርጫ መሰረት ሌሎችም ስሞች እንዳሏቸው ተነግሯል። ትክክለኛው ግን ይሄ ነው። የረሱሉ ዓለይሂ ሰላቱ ወሰላም ታላቅ ሶሓቢ ባልደረባ ናቸው። ለሳቸው ቅርብ ሰው ናቸው። እጅግ በጣም አላህን የሚፈሩ፣ ዱንያን ቸላ ያሉ፣ በዕልም በደረጃ ከአብዱላህ ብን መስዑድ ጋር የሚመሳሰሉ የሚቀራረቡ ሰው ናቸው። ቀደም ብለው ከሰለሙት ሰሓቦችም የሚመደቡ ናቸው። አብዱላህ ብን መስዑድ ስድስተኛ ናቸው። አቡ ዘር አምስተኛ ሰው ናቸው። ያኒ ምድር ላይ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ማድረግ ወደ እስላም መጣራት ሲጀምሩ እሺ ብለው ወደ ኢስላም ከገቡ ብዙ ሰዎች ውስጥ በአምስተኛ ደረጃ ያሉት አምስተኛ ወደ እስላም የገባ ሰው አቡ ዘር አልጊፋሪ ናቸው። እስላምን ፈልገው ራሳቸው አጣርተው ሸሃዳ ይዘዋል። ከዛም ከነቢ ሸሃዳን ከተቀበሉ ከሰለሙ በኋላ ወደ ቤተሰቦቻቸው ወደ ሀገራቸው ሰዎች ተመልሰው አብረዋቸው እያስተማሯቸው እንዲቆዩ ነቢ ልከዋቸዋል። ጊፋር የአቡ ዘር አልጊፋሪ ቤተሰቦች ገፈረ ላሁ ለሃ አላህ ይማራቸው ብለው ነቢዩ ዱዓ አድርገውላቸዋል። ማ አቀለት አልገብራኡ አስደቀ ለህጀተን ሚን አቢ ዘርን ያሉላቸው ሰውም ናቸው። በነቢ አንደበት ምድር ላይ ከሚንቀሳቀሱ ሰዎች ውስጥ ከአቡ ዘር የበለጠ ምላሱ እውነተኛ የሆነ ሰው የለም ብለውላቸው። ማ አቀለት አልገብራእ ምድር አልተሸከመችም፣ አስደቁ ለህጀተን በንግግር ይበልጥ እውነተኛ የሆነን ሰው ሚን አቢ ዘርን ከአቡ ዘር በላይ ብለዋል። ረዲየላሁ ዐንሁ ወአርዳህ። ጸይም ወፈር ያሉ በዛ ያለ ጺም የነበራቸው ሰው እንደነበሩም ታሪካቸው ላይ ተነግሯል። ሰሓቦችም በዚህ መልኩ አኽላቃቸውን፣ እውቀታቸውን፣ የዕልም ደረጃቸውን፣ አጠቃላይ ገጽታቸውን ስንሰማ ከሰሓቦች ጋር አብረን ያለን ይመስለናል። ልባችን ለኢማን ይነሳሳል። ስለ እነሱ የተነገረውን ባህሪ ለመላበስ ጥረት እናደርጋለን። እንደ ሂጅራ 33ኛ 32ኛ ዓመት 32ኛው ዓመት ላይ ሞተው ከጌታቸው ጋር ተገናኝተዋል። ረብዛ የሚባል ስፍራ ላይ መዲና ውስጥ ረዲየላሁ ዐንሁ ወዐን ጀሚዕ ሰሓበቲ ሙሐመድን ዓለይሂ ሰላቱ ወሰላም። ካስተላለፏቸው በርካታ ሐዲሶች ውስጥ በአንዱ ምን አሉ? ረአ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሻተይን ተንተጢሓን፣ ነቢዩ ሁለት በጎችን አዩ ወይም ፍየሎችን አዩ። ሻት ለበግም ለፍየልም የሚያገለግል ቃል ነው። የንተጢሓኒ እርስ በርሳቸው ሲዋጉ አዩ፣ ሲጣሉ አዩ። ነቢዩ ሰለላሁ ዐለይሂ ወሰለም ትምህርት መስጠት ፈለጉ። ብዙ ጊዜ ነገሮችን ትምህርቶችን ከሁኔታዎች ጋር ከክስተቶች ጋር ያያይዙ ነበር። ጦር ሜዳ ላይ ተማርከው ከመጡ ሰዎች ውስጥ አንዲት ሴት በጣም እየተሯሯጠች እየተመላለሰች ተጨናንቃ ባዩበት ጊዜ ሰሓቦችን ጠሯቸው። በዚህ ሁኔታ ላይ ሕፃን ልጅ አግኝታ ታቅፋው ጡቷን ታጠባው ጀመረች። ይሄው ሐዲስ ላይ ወደፊት የሚመጣ ይሆናል። በዚህ መልኩ ተጨናንቃ ያገኘችው ሕፃን ልጇን እሳት ላይ ጣዩ ብትባል ምጥል ይመስላችኋል እንዴ ብለው ጠየቋቸው። ለሰሓቦች ሰብስበው ጠርተዋቸው፣ ኧረ በጭራሽ አለመጣል የቻለች አጥለውም ብለው መልስ በሰጧቸው ጊዜ አላህ እሷ ለልጇ ከምታዝነው በላይ ለባሮቹ የሚያዝን ጌታ ነው ብለዋቸዋል። ማይረሳ ትምህርት ይሆናል በዚህ መልኩ ያስተማሯቸው ትምህርት። እዚህም ጋር በግና በግ ወይም ፍየልና ፍየል ሲጣሉ ባዩ ጊዜ ለምን እንደሚጣሉ ለምን እንደሚዋጉ ታውቃለህ እንዲያሉ ቁልቱ ላ እኔ አላውቅም። ፊመ ተንጠጢሓኒ ያ አባ ዘሪን፣ አቡ ዘር እንዲሁ ነው አቡ ዘር የተባሉት እንጂ ዘር የሚባል ልጅ አልነበራቸው። አንዳንዴ ኩንያዎች፣ ቅጽል ስሞች በሆነ ምክንያት ይሰጡና መታወቂያ መጠሪያ ይሆናሉ። አቡ ሁረይራ ሁረይራ የሚባል ልጅ የላቸውም። ድመት ያቀርቡ ስለነበረ አቡ ሁረይራ አሏቸው ነው፣ አቡ ሂራ አሏቸው። አቡ ዘር ዘር የሚባል ልጅ የላቸውም። እንዲሁ ነው አቡ ዘር የሚባሉት። ከአቡ ደርዳ በተቃራኒ አቡ ደርዳ አደርዳ የምትባል ሴት ልጅ ስለነበረቻቸው ነው አቡ ደርዳ የተባሉት። ቁልቱ ላ አላውቅም አሉ አቡ ዘር። ማናውቀውን ከመናገር መጠንቀቅ እንዳለብን ከዚህ ልንማር ይገባናል። ምናውቅ ከሆነ የጠየቀን አካል ከኛ በእውቀት የማይበልጥ ከሆነ እንመልሳለን። የጠየቀን አካል ከኛ በእውቀት የሚበልጥ ከሆነ አላሁ ወረሱሉሁ አዕለም ብንልና የተሻለ እውቀት ከሱ ብንቀበል ደግመን ብንሰማ የተሻለ ይሆናል። ሶሐቦች አንዳንዴ የሚታወቀውንም ነገር ነቢ ፊት ሲሆኑ አላሁ ወረሱሉሁ አዕለም ይሏቸዋል። አንዳንዴ ስለማያውቁት በትክክል አላህ መልእክተኛው እንጂ የማያውቁት ነገር ስለሆነ አላሁ አዕለም ይላሉ። ቁልቱ ላ እኔ አላውቅም አሉ። በትክክልም እንስሳት ናቸው፣ በግ ወይም ፍየል ናቸው። ለምን እንደሚዋጉ አያውቁም። ወላ ነቢ ሰለላሁ ዐለይሂ ወሰለም ቃል አሉ ወላኪን አላህ የድሪ አላህ ግን ያውቃል አሉ። ማወቅ የአላህ ባህሪ ነው። ቁርአን ላይ ሐዲስ ላይ አላህ የተወሰፈው በመሰረቱ በስም ደረጃ በወስፍ ደረጃ ዕልም በሚለው ነው። ወላሁ የዕለሙ ማ ፊ ሰማዋት ኢነላህ ዓሊሙን አልዓሊሙ በሚል ነው የተገለጸው። ዲራያ ለአላህ ተባረከ ወተዓላ ራሱን የቻለ ወስፍ ተደርጎ አልተነገረም። አላህ ለምሳሌ አዳሪ አይባልም፣ አልዓሊም ይባላል፣ አዳሪ ግን አይባልም። በስም ደረጃ ዓብዱ ዳሪ ብለን ስም ማውጣት አይገባም። ዓብዱል ዓሊም ብለን ግን ስም ብናወጣ፣ አብዱል ዓሊም ብለን ስም ብናወጣ ችግር አይኖርም። ዲራያ ግን በዕልም ውስጥ የሚካተት ባህሪ ነው። ዕልም እውቀት የሚለው የሚያካተተው ነው። ወላኪን አላህ የድሪ አላህ ያውቃል ለምን እንደሚዋጉ ማወቅ ብቻም አይደለም፣ ወሰየሕኩሙ በይነሁማ በሁለቱ መሃልም ይፈርዳል አሉ። በበግና በግ መሃል አላህ ፍርድ ይሰጣል። ለዚህም ነው በሌላ አቡ ሁረይራ በዘገቡት ሐዲስ ለቱአዱነ አልሑቁቀ ኢላ አህሊሃ የውመል ቂያማ አሉ። እያንዳንዳችሁ ሐቆችን መብቶችን ወደ ባለቤቶቻቸው የቅያም ቀን ትመልሳላችሁ። ዛሬ ዱንያ ላይ ባትመልሱ ብትክዱ የቅያም ቀን መመለሳችሁ አይቀርም። ሐታ ዩቃደ ሊሻቲል ጀልሓኢ ሚነ ሻቲል ቀርናኢ አሉ። አይደለም ሰው የሰውን ሐቅ ወስዶ ክዶ አኼራ ላይ ዝም ሊባል ሊረሳ ይቀርና ቀንድ ያላት በግ ቀንድ የሌላትን በግ ዱንያ ላይ ወግታ ከሆነ ሐቋን እንድታገኝ ይደረጋል። ቀንድ ያልነበራት ቀንድ ተደርጎላት ዱንያ ላይ በቀንዷ የወጋቻትን በግ ወይም ፍየል እንዲወጋ ይደረጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለቱአዱነ አልሑቁቅ ያ ቀን ሳይመጣ በፊት ዛሬ ሐቆችን መልሱ። የሰረቀ የሰረቀውን ንብረት ሊመልስ፣ የሰው ስም ያጠፋ በሌለበት ስሙን ያጠፋ የሌለበትን የለጠፈ እዚሁ ዱንያ ላይ ሊያስተካክል ይገባል። ካልሆነ ግን አኼራ ላይ ወርቅ ብር ካሳ በሌለበት ዕለት ከአካላችሁ ከስጋችሁ አኼራ ላይ ትከፍላላችሁ። የበደላችኋቸው ሰዎችን ወንጀል ትሸከማላችሁ፣ በእነሱ ጥፋት ትቀጣላችሁ። ከሰው አልፎ ለእንስሳት ሁሉ ሐቃቸው እንዲመለስ ይደረጋል ተብሏል። ብዙ ጊዜ ሰዎች ይጨቃጨቃሉ፣ ይጣላሉ፣ እርስ በርሳቸው ይወነጃጀላሉ። አንተ ነህ እንዲህ ያልከው፣ አንቺ ነሽ እንዲህ ያደረግሽው፣ አንተ ጋ ነው ጥፋቱ፣ አንቺ ጋ ነው ጥፋቱ ይባባላል። አይተማመኑም፣ ጥቂት አላህን የሚፈሩ ሰዎች ካልሆኑ በስተቀር። በዚሁ ምክንያት ሰዎች እርስ በርሳቸው አንዱ ሌላኛውን በዳይ፣ አንዱ ሌላኛውን ጨካኝ፣ አጥፊ አድርገው በጥላቻ እየተያዩ ይኖራል። የቅያም ቀን ማን ነበረ ትክክለኛ ጥፋተኛው በዳዩ? ያኔ አላህ ተባረከ ወተዓላ ይፈርዳል። ወዐን አቢ ሁረይረተ ረዲየላሁ ዐንሁ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቀረአ ሃዚሂል አያ ይሄን አንቀጽ አነበቡ። ቀጥሎ ያለውን ኢነላሃ የእሙሩኩም አላህ ያዛችኋል አን ቱአዱ ልአማናቲ አደራዎችን አማናዎችን እንድትመልሱ ኢላ አህሊሃ ወደ ባለቤታቸው አደራዎችን ወደ ባለቤታቸው ወደ ባለ ሐቁ እንድትመልሱ ያዛችኋል የሚለውን አንቀጽ ቀሩ። ኢላ ቀውሊሂ አንቀጹን ሙሉውን ቀሩት እስከሚለው ድረስ ኢነላሃ ካነ ሰሚዐን አላህ ተባረከ ወተዓላ ሁሉን የሚሰማ በሲራ ሁሉን የሚያይ ጌታ ነው እስከሚለው ድረስ ቀሩ። የሱረቱ አኒሳ 58ኛውን አንቀጽ። ወየደዑ ኢብሃመይሂ አውራ ጣታቸውን እያስቀመጡ ዐላ ኡዙነይሂ ጆሮአቸው ላይ፣ ወለቲ ተሊሃ ከአውራ ጣት ቀጥሎ ያለውን አመልካች ጣትን ደግሞ እያስቀመጡ ዐላ ዐይነይሂ አይኖቻቸው ላይ እያስቀመጡ አላህ ሰሚ ነው፣ አላህ ተመልካች ነው የሚለውን አንቀጽ አነበቡ። ረዋሁ አቡ ዳውድ ኢማም አቡ ዳውድ ወብኑ ሒባን ኢብኑ ሒባን ወብኑ አቢ ሓቲም ኢብኑ አቢ ሓቲም የሚባሉ የሐዲስ ዘጋቢዎች ጸሐፊዎች ዘግበውታል፣ አስተላልፈውታል። ሐዲሱ ሰነዱ ትክክለኛ የሆነ ሐዲስ ነው። በዚህ ሐዲስ አላህ ተባረከ ወተዓላ መስሚያ እንዳለው፣ አይን እንዳለው፣ ሁሉን እንደሚያይ፣ ሁሉን እንደሚሰማ መንገር ነው የተፈለገው። የአላህን ተባረከ ወተዓላ ማየት የአላህን መስማት ለአላህ ተባረከ ወተዓላ አይን እንዳለው መስሚያ እንዳለው በተጨባጭ ሰዎች በሚገባቸው ቋንቋ እንዲረዱ የሚያደርግን ድርጊትን ፈጽመዋል፣ አሳይተዋል። ሰሚዐን በሲራ ሲሉ አውራ ጣታቸውን ጆሮ ላይ አመልካች ጣታቸውን አይናቸው ላይ አስቀምጠዋል። መስማት ሲባል ይሄ እናንተ የምታውቁት መስማት፣ ማየት ሲባል ይሄ እናንተ የምታውቁት ማየት ለማለት ነው እንጂ አላህ ተባረከ ወተዓላ መስሚያው ይሄን ይመስላል፣ አይኑ ይሄን ይመስላል ለማለት ፈጽሞ አይደለም። ኢትባቱ ሲፈቲ ቢልኢሻራ ይባላል። ይሄ ደጋግ ቀደምቶች ዘንድ ይታወቃል። የአላህን ባህሪ ሰዎች በደንብ እንዲረዱት የሆነ ምልክት ያሳያሉ። ምልክት ሲያሳዩ ለአላህ አለው ተብሎ የተነገረው መገለጫ ይሄን ይመስላል ለማለት ሳይሆን ይሄ እናንተ የምታውቁት ራሱ ባህሪ ለአላህ አለው፣ ግን የእናንተና የአላህ ይለያያል ለማለት ነው። አላህ ያያል፣ አላህ ይሰማል አሉ። አላህ ማያ አለው፣ አይን አለው፣ መስሚያ አለው የሚለውን አንቀጽ ሲያነቡ ማየት መስማት ይሄ እናንተ የምታውቁት ማየት መስማት ነው ለማለት በእጃቸው አሳዩ። እንደዚህ ይሰማል፣ እንደዚህ ያያል ግን ለማለት በጭራሽ አይደለም። በሌላም አጋጣሚ ላይ ነቢያችን ሰላቱ ወሰላም አላህ እላይ መሆኑን ለማመላከት አመልካች ጣታቸውን ወደ ሰማይ አንስተዋል። አላሁመ ፈሽሀድ፣ አላሁመ ፈሽሀድ፣ ሰማይ ያለኸው አላህ ሆይ መስክር፣ ሰማይ ያለኸው አላህ ሆይ መስክር፣ ህዝቦቼ መልእክትህን አድርሰሃል እያሉኝ ነው ብለዋል። ወደ ሰማይ እያዩ አላህ እላይ መሆኑን ለማሳየት አመልካች ጣታቸውን አንስተዋል። እላይ መሆኑን ለማሳየት፣ እላይ የመሆንን ባህሪ ለማጽደቅ። አላህ ይሰማል፣ አላህ ያያል። ማየት መስማት ሲባል ሌላ ትርጉም ያለው እንዳይመስላችሁ። ይሄ የምታውቁትን ማየት መስማት አላህ ያያል ይሰማል። ግን የሚያየው የሚሰማው እናንተ እንደምታዩት እናንተ እንደምትሰሙት አይደለም። ይሄ ከየት ተወሰደ? ለይሰ ከሚስሊሂ ሸይ ከሚል አላህ ይሰማል አላህ ያያል ብንልም እኛ የምናውቀው ማየት መስማት ቁርአን ላይ የተፈለገው እኛ የምናውቀው ማየት መስማት ነው። ግን ሲፋው ሁኔታው የአላህና የሰዎች ማየት የአላህና የሰዎች መስማት በምንም አይገናኝም። አላህ ተባረከ ወተዓላ አይን አለው፣ አላህ ተባረከ ወተዓላ መስሚያ አለው ብለን ቁርአኑን ሐዲሱን መሰረት አድርገን ብናምንም የአላህ ተባረከ ወተዓላ መስሚያ የአላህ አይን ከሰዎች ጋር የሚመሳሰል አይደለም። መስማት ማየት የሚባለው ነገር ግን ሰዎች የሚያውቁት ራሱ እኛ አናውቅም። አዎ አላህ ያያል። የአላህ ማየት ማለት ምን እንደሆነ አናውቅም። አላህ ይሰማል። የአላህ መስማት ማለት ምን እንደሆነ አናውቅም። ለአላህ እጅ አለው፣ እጅ ምን እንደሆነ አናውቅም አትበሉ ለማለት ነው። እጅ እጅ ነው፣ ሰዎች ያውቁታል። የአላህና የሰዎች እጅ ግን ይዘቱ ይለያያል። አላህ ተባረከ ወተዓላ ያያል፣ ማያ አለው። የአላህ አይን የአላህ መስሚያ መስሚያ እንደሆነ እናውቃለን። በትክክል መስሚያ ምን እንደሆነ እንረዳለን። ግን እንዴት ነው የሚያየው? የሚያይበት ምን ይመስላል? አይኑ ምን ይመስላል? አላሁ አዕለም። ይሄን አናውቅም፣ አልተነገረንም። ለይሰ ከሚስሊሂ ሸይ፣ አላህን ተባረከ ወተዓላ የሚመስል በጭራሽ ማንም ምንም የለም ስለተባለ ማለት ነው። ወከዛሊክ በሌላ ሐዲትም ነቢዩ ዓለይሂ ሰላቱ ወሰላም ስለ ቅያማ ሲናገሩ የቅቢዱ ላሁ ሰማዋቲሂ ቢየዲሂ ወልአርض ቢልየዲ ልኡኽራ፣ አላህ ተባረከ ወተዓላ ሰባት ሰማያትን በአንድ እጁ ምድሮችንም በሌላኛው እጁ ይዞ እየነቀነቃቸው እኔ ነኝ ንጉሱ፣ የታሉ የዱንያ ንጉሶች ይላል አላህ ብለው ሚንበር ላይ ሆነው ነቢይ ያስተማሩ እጃቸውን እየነቀነቁ አሳይተዋል። እጁን እንደዚህ ይነቀንቃል ለማለት ሳይሆን እጅ መነቅነቅ ማለት ይሄ ነው ለማለት ነው። ሰዎች የምታውቁት እጅ መነቅነቅ፣ ሰዎች የምታውቁት በእጅ ላይ ማድረግ፣ እጅ ሲባል ሰዎች የሚያውቁትን እጅ ራሱን ነው አላህ የፈለገው ለማለት ነው። ምክንያቱም ለአላህ እጅ አለው የሚለውን የቁርአንና የሐዲስ ጥቅስ ለአላህ አቅም አለው ብሎ የሚፈስሩ ስላሉ ማለት ነው። ለአላህ ጸጋ አለው ብሎ የሚፈስሩ ስላሉ ማለት ነው። ለአላህ እጅ የለውም ብሎ የሚከራከሩ ሰዎች አሉ። ቁርአኑ ሐዲሱስ የድ ያለ እኮ ነው፣ ለአላህ እጅ አለው ያለ እኮ ነው ሲባሉ አይ እዚህ ጋር እጅ ሲባል የተፈለገበት አቅም ማለት ነው። لما خلقت بيدي ማለት በአቅሜ ለፈጠርኩት ማለት ነው። የአላህ እጁ ማለት የአላህ ጸጋው ማለት ነው አሉ። ይሄን ማን አለ? ነቢ ብለዋል አላሉም? ሰሓቦች ብለዋል አላሉም? ኢማሙ ሻፊዒ፣ ኢማሙ አሕመድ፣ አቡ ሐኒፋ፣ ኢማም ማሊክ ብለዋል አላሉም? ከየት አመጣችሁት? ከሶስተኛው ከአራተኛው ክፍለ ዘመን በኋላ የአላህን ስምና ባህሪያት አምነን አንቀበልም፣ ለአላህ ባህሪያት ካሉት ከፍጡራን ጋር ይመሳሰላል የሚል አመለካከት ያላቸው ከዝናቡ ሸሽተው አሸንዳ ላይ የሚቆሙ ሰዎች የአላህን ባህሪ ካጸደቀን አላህን ከፍጡራን ጋር እናመሳስላለን ብለው አለኝ ያለውን ባህሪ ግን የመካድ ወንጀል ላይ የወደቁ ሰዎች ያመጡት ፈሊጥ ነው እንጂ ሰሓቦችም ታቢዒዮችም ይሄን ብለው አያውቁም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆነው ሰማይና ምድርን እጁ ላይ ይዞ ይነቀንቃል ሲሉ እጃቸው ሚንበር ላይ ሆነው ነቅንቀው ያሳዩት እንደዚህ ይነቀንቃል ለማለት ሳይሆን እጅ ማለት ይሄ ነው፣ መነቅነቅ ማለት ይሄ ነው። ግን የእጁ ሁኔታ ያነቃነቁ ሁኔታ የአላህ አላህን ነው የሚመስለው፣ የሰው ሰውን ነው የሚመስለው። ነገር ግን ቁርአኑ የወረደው በአረብኛ ነው። በአረብኛ የምታውቁት እጅ ነው እጅ ሲባል የሚነገራችሁ። በአረብኛ የምታውቁት መናገር ነው፣ አላህ ይናገራል ተብሎ የሚነገራችሁ። በአረብኛው የምታውቁት መስማት ነው፣ ማየት ነው። በአረብኛው የምታውቁት መስሚያና አይን ነው ስለ አላህ እየተነገራችሁ ያለው። ቋንቋው በሚያስረዳው መሰረት እጅ ከተባለ እጅ ነው፣ እኛ የምናውቀው እጅ በእጅ ደረጃ ማለት ነው። ነገር ግን ለአላህ ሲሆን የምናጸድቀው እጅ አላህን የሚመስል ነው። የምናጸድቀው መሳቅ አላህን ራሱን የሚመስል ነው። ለአላህ የምናጸድቀው ማንቀሳቀስ መነቅነቅ አላህን ራሱ የሚመስል ነው። አህያም መጣ ይባላል፣ ሰውም መጣ ይባላል። ሁለቱም በስም ደረጃ መምጣት ነው። የሁለቱም ያመጣጥ ሁኔታ ይለያያል። አላህም የቅያም ቀን ይመጣል እሱንም ይመስል በየሌሊቱ ወደ ቅርቡ ሰማይ ይወርዳል፣ ከሱ ጋር በሚሄድ መልኩ ከፍጡራን ጋር በምንም መልኩ አይገናኝም። ለዚህም ነው አላህ በየሌሊቱ ወደ ቅርቡ ሰማይ ይወርዳል የሚለውን ቡኻሪ ሌሎችም ያስተላለፉት ትክክለኛ ሐዲስ አንቀበልም አሉ። ለምን ሲባሉ አላህ በየሌሊቱ የሌሊቱ መጨረሻ ላይ አንድ ሶስተኛው ሲቀር ወደ ቅርቧ ሰማይ ይወርዳል ካለን ሐዲሱ ትክክል ከሆነ ትክክል ከመሆኑ ጋር ቡኻሪ የዘገቡት ከመሆኑ ጋር ትክክል ከሆነ ኢትዮጵያ ላይ ሌሊት 10 ሰዓት ሲሆን አሜሪካ ላይ፣ ጃፓን ላይ፣ ቻይና ላይ ሌሊት 10 ሰዓት አይሆንም፣ ሌሊት 8 ሰዓት አይሆንም። አንዳንዶቹ ቀን ይሆናል፣ አንዳንዶቹ ማለዳ ይሆናል፣ አንዳንዶቹ ሌሊት እኩለ ሌሊት ወይም 4 ሰዓት ይሆናል። እንዴት ነው ታዲያ የሚወርደው አሉ። የአላህ ስራ እንዴት ነው አይባል። ለሰው ሲሆን ነው በአንድ ሰዓት በአንድ ጊዜ ኢትዮጵያም አሜሪካም አፍሪካም አይሆንም የሚባለው ሰው ሲሆን ነው። አላህ ሲሆን ግን የአላህ ተባረከ ወተዓላ ስራ የአላህ ሁኔታ በሁሉም ነገር ሙሉ በሙሉ ከሰዎች የተለየ ነው። ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ በሆነ ሐዲስ አላህ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ ወርዶ ማን ነው የሚለምነኝ፣ ማን ነው ምህረት የሚጠይቀኝ ይላል ብለዋል። የነቢ ሐዲስ ነው። ይወርዳል። መውረድ ማለት ምን እንደሆነ እናውቃለን። የሚወርደውም ራሱ ነው፣ ረሕመቱ አይደለም፣ መላኢኮች አይደለም። የተሳሳቱ ሰዎች እንደሚሉት ረሕመቱ ነው የሚወርደው፣ መላኢካው ነው የሚወርደው። መላኢካ ወርዶ ነው ማን ነው ምህረት የሚጠይቀኝ የምምረው የሚለው። መላኢካ ቢሆን አላህ ይላችኋል የሚለውን መጨመር ነበረበት። ረሕመቱ ቢሆን ረሕመቱ የሚወርደው እስከ አንደኛው ሰማይ ብቻ አይደለም። አንደኛው ሰማይ ላይ ወርዶ ተንጠልጥሎ ለኛ ምን ያደርግልናል? ረሕመቱ ቢሆን ምድር ያወርደዋል። ረሕመቱ ደግሞ የሚወርደው የሌሊቱ መጨረሻ ላይ ብቻ አይደለም። 24 ሰዓት ረሕመቱ እንደወረደ ነው። ያለ ረሕመቱ ለቅጽበት መኖር መተንፈስ አንችልም። ስለዚህ አላህ ራሱ ነው ወደ ቅርቧ ሰማይ የሚወርደው። ታዲያ ቅድም የተባለውስ አንድ ሀገር ቀን፣ አንድ ሀገር ላይ ረፋድ ይሆናል ሰዓቱ። ይሄ ከይፍያ ነው። እንዴት ተብሎ አይጠየቅም። የአላህ ባህሪ እንዲህ ይሄን ካልንማ አላህ እንዴት ነው የሚናገረው? አላህ እንዴት ነው የሚያየው? አላህ እንዴት ነው የሚሰማው? ወደ ማለት እንሄዳለን። አላህ ይሰማል ከሱ ጋር በሚሄድ መልኩ፣ ያያል ከሱ ጋር በሚሄድ መልኩ፣ እጆች አሉት ከሱ ጋር የሚሄዱ እሱን የሚመስሉ ለሱ የሚገቡ እጆች። ሰማይ ምድርን ይነቀንቃል የቅያም ቀን በእጆቹ ያደርጋል ከሱ ጋር በሚሄድ መልኩ። እኛ ግን እንዲገባን መነቅነቅ ማለት ይሄ ነው፣ መስማት ማለት ይሄ ነው፣ ማየት ማለት ይሄ ነው። አይን የሚባለው ይሄ አይን ነው፣ እኛ የምናውቀው አይን ነው። ግን አላህ ጋር ያለው ለአላህ የምናጸድቀው አይን ማየት አላህን ራሱን የሚመስል ነው እንላለን። ይሄ እጅግ በጣም ወሳኝ የሚባል ደክመን ችለን ልንማረው ልንረዳው የሚገባ ነጥብ። ተውሂዳችን፣ ኢማናችን፣ እስላማችን የሚስተካከለው ይሄን ነጥብ በሚገባ ስንረዳ፣ ስለ ቁርአንና ሐዲስ ስለ አላህ ባህሪያት ሲነገረን ትንሽ የሚዘገንንን ምንደናገጥ ግራ የምንጋባ ከሆነ፣ ስለ ሐላል ሐራም፣ ስለ እስትንጃ፣ ስለ ውዱእ ሲነገረን ፈታ ምንል ከሆነ ትልቁን ትተን ለትንሹ ትልቅ ትኩረት ሰጥተናል ማለት ነው። ስለ አላህ ባህሪያት፣ ስለ አስማው ሲፋት፣ ስለ ዐቂዳ ሲነገር እንቅልፍ የሚጫጫናቸው ሰዎች ሁሉ አሉ። የዐቂዳው ጣዕም ስላልገባቸው። በትክክል ቢገባን 24 ሰዓት ሁሌ ስለ ዐቂዳ ስለ አላህ ደጋግሞ ቢነገረን እንመኛለን። የአሕካሙ የህግጋቱ ሌላው እንዳለ ሆኖ ማለት አሕካሙ ህግጋቱ፣ ሶላቱ፣ ጾሙ፣ ጠሃራው የዐቂዳ ማሟያ ነው። ዐቂዳችን ካልተስተካከለ በቀን 5 ጊዜ ውዱ ብናደርግ፣ 10 ጊዜ ውዱ ብናደርግ፣ ሱና ሶላት ስንሰግድ ብንውል፣ 1000 ጊዜ ሱብሓነላህ ሱብሓነላህ፣ 1000 ጊዜ አልሐምዱሊላህ አልሐምዱሊላህ ብንል ዋጋ አይኖረው። ስለዚህ መሰረቱ ዐቂዳ ነው፣ እምነት ነውና እምነት ነክ ጉዳዮችን ያልገባንን እንዲገባን የምንችለውን ሁሉ አድርገን ልንረዳ፣ ስለ አላህ ባህሪያት ሲነገረን ከፍጡራን ጋር ማመሳሰል መስሎ ከታየን እንዲህ አይነት ችግር ገጠመኝ እንዴት ነው ይሄን ማስወገድ የምችለው ብለን ጠይቀን ልንረዳ እንጂ ከእንደዚህ አይነት ነጥቦች ልንሸሽ አይገባን። ነዓም እድሜያቸው በጣም የገፋ ዕልምን ምንም ያልቀመሱ አዲስ ወደ ኢስላም የገቡ ሰዎች ለምሳሌ እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን አውራጣታቸውን ጆሯቸው ላይ አመልካቹን አይናቸው ላይ ያስቀምጡ የሚለውን ከዕልሙ 100% ሩቅ ለሆነ ሰው በዚህ መልኩ ማስረዳት አይገባም። አሁን ባብራራሁት መልኩ ያለውን ልዩነት ላይረዱ ስለሚችሉ፣ አላህን ከፍጡራን ጋር ማመሳሰል ስለሚመስላቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆኖ አላህ ሰማይን በአንድ እጁ ምድርን በሌላኛው እጁ አድርጎ ከዛ ይነቀንቃቸዋል ሲሉ እጃቸውን ነቅንቆ አሳዩ የሚለውም የኔ እጅ የአላህን እጅ ይመስላል፣ የአላህ እጅ ማለት ይሄ ነው ማለት ተፈልጎ ሊመስለው ስለሚችል ምንም ዒልም ያልቀመሰ ከዑለሞች ጋር ማይቀመጥ እግረ መንገዱ ብቻ ዛሬ ቁጭ ብሎ አድምጦ ነገ የዛሬ ሳምንት ሊመጣ የማይችል ሰው ባለበት በዚህ መልኩ ከመናገር መታቀብ የተሻለ ይሆናል። ነገር ግን እውቀት ፈላጊ ጊዜውን ጉልበቱን ለእውቀት የሰጠ ለማወቅ የተዘጋጀ ሰው ከሆነ ሁሉም ነገር ማወቅ አለበት። ስለ ዐቂዳ፣ ስለ አስማው ሲፋት፣ ስለ አላህ ባህሪያት ጃሂል የሆነ ሰው ዘንድ አታውሩ አይባል። ቀድሞ ይሄን ሊያውቅ ይገባዋል። የአላህ ስምና ባህሪያት ግልጽ ናቸው። የውዱ አደራረግን፣ የእስትንጃ አደራረግን፣ የዘካ አወጣጥን፣ የጀናባ የሐይድ ትጥበትን እንደምናውቀው እንደምንረዳ ሁሉ እነዚህንም ልንረዳቸው የምንችላቸው ቀላል ግልጽ ነጥቦች ናቸው። ከሌሎቹ በላይ ቅድሚያ ሰጥተን ልናውቃቸው የሚገቡ ነጥቦችም ጭምር ናቸው። ይሄን ካላረገን እኛ ከሸሸን ሌሎች ይጫወቱብናል። ለአላህ ያለውን ባህሪ የለውም ይሉናል። ለአላህ የሚገባውን አይገባውም ይሉናል። ዘመኑ ጅህልና የተስፋፋበት ጃሂሎች በድርቅና በድፍረት ብቻ ቡኻሪ ሙስሊም የዘገቡትን ሐዲስ የለም ትክክል አይደለም፣ ضعيف ነው፣ ዑለሞች እንዲህ ብለው ፈስረውታል ያሉ የሚፈላሰፉበት ዘመን ላይ ደርሰናል። ከዚህ ብዥታ ምንድነው ዐቂዳችንን መጠበቅ የምንችለው ስንማር ትክክለኛ የሆነውንም ያልሆነውንም የሚያሳውቁ የነቢ ሐዲቶችን ስንቀራ ነው። በዛሬ ደርሳችን የመጨረሻው ሐዲስ ስለ አላህ ተባረከ ወተዓላ ገይብ አዋቂነት የሚነገርበት ሐዲስ ሲሆን ሐዲሱን ዓብዱላህ ብን ዑመር ያስተላለፉት ሐዲስ ነው። وعن ابن عمر رضي الله عنهما ዓብዱላህ ብን ዑመር ለእሳቸውም ለአባታቸውም አላህ መልካም ስራቸውን ወዶ ይቀበላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ مفاتيح الغيب خمس የሩቅ ምስጢር እውቀት ቁልፎች አምስት ናቸው። لا يعلمها إلا الله አላህ እንጂ ማንም አያውቃቸውም። አንደኛው لا يعلم ما في غد ነገ የሚሆነውን ነገር አያውቅም إلا الله አላህ እንጂ። ولا يعلم ما تغيض الأرحام ማህፀን ውስጥ ያለውን ነገር አያውቅም إلا الله አላህ እንጂ። ولا يعلم متى يأتي المطر መጠር ዝናብ መች እንደሚመጣ አያውቅም أحد ማንም إلا الله አላህ እንጂ። ولا تدري نفس አንዳች ነፍስ አታውቅም بأي أرض تموت የተኛው ሀገር ላይ የት አካባቢ ላይ እንደምትሞት አታውቅም إلا الله አላህ እንጂ ነፍስን የፈጠረው ጌታ እንጂ የተኛዋም ነፍስ የነፍስ ባለቤት የት እንደሚሞት አያውቅም። ولا يعلم متى تقوم الساعة ቅያማ መቼ እንደሚቆም አያውቅም إلا الله አላህ እንጂ تبارك وتعالى የተቀደሰ የተባረከና ከፍ ያለው አላህ ሲቀር። الحديث رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። በዚህ ሐዲስ አላህ ተባረከ ወተዓላ ሁሉን አዋቂ እንደሆነ ሁሉን ከማወቅም አልፎ ገይብ የሰው ልጆች በጭራሽ ሊያውቋቸው መላኢኮችም ነቢዮችም ሊያውቋቸው የማይችሉ ነገሮችን አላህ እንደሚያውቅ ተነግሮናል። ገይብ ማለት ማይታይ ማይዳሰስ ማይሰማ ነገር ማለት ነው።
የሩቅ ሚስጥር እውቀት ማለት ነው። ከኛ የተሰወረ ነገር ሁሉ ገይብ ይባላል፣ ሚስጥር ይባላል። በጥቅሉ የሩቅ እውቀት ሚስጥርን የሩቅን ነገር ማወቅ ለሁለት ይከፈላል። አንደኛው ሆኖ የተጠናቀቀ አላህ ዘንድ ሆኖ የተጠናቀቀ ገይብ ይባላል። ይሄን ከአላህ ውጭ ያለ አካላትም ሊያውቁት ይችላሉ ከሆነ ከተፈጸመ በኋላ። ሁለተኛው ያልሆነ ሩቅ የሆነ ግን ያልሆነ ያልተፈጸመ የገይብ አይነት አለ። ይሄን ከአላህ ውጪ ማንም አያውቅ። ያልሆነውን ያልተፈጸመውን እንደሚሆን ግን አላህ በእቅድ ጽፎ ያስቀመጠውን ከአላህ ውጪ ማንም አያውቅ። የተፈጸመው የሆነውን ግን ከአላህ ውጪ አላህ ያሳወቃቸው አካላት ሊያውቁ ይችላሉ። ሆኖ ያለፈ ሁሉ የሰው ልጆች ያላወቁት የገይብ አይነት ሊኖር ይችላል። ጂኖች ሊያውቁት ይችላል። ለዚህም ነው አንዳንዴ ሰዎች ጠንቋይ ጋር ሄደው ዕቃ ጠፍቶብኛል፣ እንዲህ ነገር ተደርጎብኛል፣ ማን ያደረገብኝ ብለው ይጠይቃሉ። በሸሪዓው መሰረት አይካሄድም። ጠንቋይ ጋር ሄደ ነቢ ላይ በወረደው ሸሪዓ ከፍሯል ተብሏል። አንዳንዴ ጠንቋዮች ሲጠየቁ የሆነውን ይናገራሉ። ዕቃህን የሰረቀህ እገሌ ነው፣ ዕቃህ ያለው እንዲህ አይነት ቦታ ነው ሊሉ ይችላል። ገይብ ከመሆኑ ጋር እንዴት ታወቀ ያለን እንደሆነ ስርቆቱ ተጠናቋል። ጠንቋዩ እንዴት አወቀ ያለን እንደሆነ አንዳንዴ ትክክል ሊሆን ይችላልና ስርቆቱ ሆኖ ተጠናቋል። ሰው ተገድሎም አንዳንዴ ጠንቋይ ጋር ሄደው ማን የገደለው ብለው ጠንቋይን ጠይቀው ከሸሪዓ ወጥተው ማለት ነው የሚያውቁበት ሁኔታ ሊኖር ይችላል። እንዴት አወቁ? ሆኖ የተጠናቀቀ ያለቀ ጉዳይ ስለሆነ ነው። ገዳዩን የሟች ቤተሰብ አይወቁ እንጂ አላህ ያውቃል፣ መላኢኮች ያውቃሉ። አላህ ያሳውቋቸዋል፣ ጽፈዋል፣ ታድመዋል። ሰማይ ላይ ሆኖ የተጠናቀቀውን ነገር ጂኖች ወሬ በመስረቅ ለጠንቋዩ ያቀብላሉ። ሸይጣኖች ራሳቸው ከጠንቋዩ ጋር ካላቸው አላህ የሚጠላው የጠበቀ ግንኙነት አንፃር ሸይጣኑ ይኻድማቸዋል። ከሰው እይታ የራቁ ነገሮችን እየተከታተለን አምጥተን ላንተ እናቀብልሃለን፣ ሶላት ተው፣ ሚስትህን ሐይድ ላይ ሆና ተገናኝ፣ ቁርአንን ሽንት ቤት ላይ ጣል፣ ቢስሚላህ ሳትል በግ አርደህ ጨለማ ቦታ ላይ ወስደህ ጣል ይላቸዋል። ሸይጣን ለጠንቋዮች እንደዚህ አይነት ነገር ኩፍርን ሽርክን ያዛቸዋል። እሺ ብለው ሲያደርጉ እንደዚህ አይነት መረጃ ያቀብላቸዋል። ጂኖች ሰዎች ማያዩትን ነገር ያያሉ። ስለዚህ ሰው ሲገደል ጂን ያያል፣ ለጠንቋይ ወስዶ ይነግረዋል። ጠንቋዩ የሟች ቤተሰብ ሄደው ሲጠይቁት ይናገራል። ስለዚህ ይሄ ገይብ ቢሆንም አንጻራዊ የሆነ ገይብ ነው፣ ሆኖ ያለፈ ነው። ሆኖ ያለፈውን ገይብ አንዳንድ አካላት ሊያውቁ ይችላሉ። ወዐንደሁ ዒልሙል ገይቢ መፋቲሑል ገይቢ ኸምሱን ላ ያዕለሙሃ ኢለላህ ነው። መፋቲሕ ማለት ቁልፎች ማለት የገይብ የሩቅ እውቀት ቁልፎች ዋና ዋና ነገሮች አምስት ናቸዋል። አንደኛው ላ ያዕለሙ ማ ፊ ገዲን ኢለላህ፣ ነገ የሚሆነውን ከአላህ ውጪ ማንም አያውቅም። አላህ ተባረከ ወተዓላ የሆነውን ያልሆነውን ወደፊት የሚሆነውን የማይሆነውን እንኳ ቢሆን እንዴት ሊሆን እንደሚችል ያውቃል። የሆነውን ሁሉ ያውቃል። ሁሉም የሰው ልጆች ያደረጉትን አላህ ጠንቅቆ ያውቃል። ከማድረጋቸው በፊትም ጽፎታል። እስካሁን ያልሆኑ ወደፊት የሚሆኑ ነገሮችንም ያውቃል። እኛ ነገም እንደምንሰራ አናውቅ። እቅድ ይኖረናል። ዛሬ ከሰዓት ምን እንደምናደርግ፣ ምሽት ላይ ምን እንደምንሰራ በግምት ደረጃ እናውቅ ይሆናል። ግን ያ ያቀድነው የገመትነው ሁሉ ይሆናል አይሆንም እርግጠኞች አይደለንም። 8 ሰዓት ላይ እገሌ ከሚባል ሰው ጋር ቀጠሮ አለኝ ያለ ሰው ወደ ቀጠሮው ሳይሆን ወደ ሌላ ጉዳይ ሊሄድ ይችላል። ያ ሰዓት ሳይደርስ ሊሞት ይችላል። ያ ሰዓት ሳይደርስ ሊታመም ይችላል። ያን ቀጠሮ ረስቶት ሊያልፍ ይችላል፣ ላያደርገው ይችላል። ስለዚህ የኛ እቅድ ማውጣት አንድ ነገር ነው፣ ያቀድነውን ማድረግ ሌላ ነገር። አንዳንዴ ያቀድነው ሁሉ ሊደረግ ይችላል። እንደሚደረግን እርግጠኞች አይደለንም። ከሆነ በኋላ ነው መሆኑን ያረጋገጥነው። አላህ ግን በትክክል የሚሆነውና ማይሆነውን ያውቃል። በነገረት ማይሆኑ ነገሮችም ቢሆኑ እንዴት ሊሆኑ እንደሚችሉ ያውቃል። ያኒ ማይሆኑ ነገሮች አሉ፣ በጭራሽ ምድር ላይ ማይከሰቱ ማይሆኑ ነገሮች አሉ። ቢሆኑ ግን እንዴት ሊሆኑ እንደሚችሉ ያውቃል። ለምሳሌ የጀሃነም ሰዎች በጀሃነም ሲነዱ ሲቃጠሉ ወደ ዱንያ በተመለሰን አምነን ተስተካክለን በመጣን ይላሉ። አላህ ተባረከ ወተዓላ ውሸታሞች ናቸው። ወደ ዱንያ እንኳ ቢመለሱ ወደ ተከለከሉት መጥፎ ስራቸው ይመለሳሉ አለ። ወደ ዱንያ መመለስ የለም። አንድ ሰው ከሞተ በኋላ ያደረገውን ቢያደርግ ለሸርም ይሁን ለኸይር የሞተ ሰው ተመልሶ መምጣት አይችልም። አላህ ይሄን ከልክሏል፣ ሐራም አድርጓል። የእሳት ሰዎች አንዴ ወደ ዱንያ በተመለሰን እድል ቢሰጠን እናምን ነበር እንስተካከል ነበር ሲሉ ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ወኢነሁም ለካዚቡን ብለው ወደ ዱንያ ቢመለሱ ድሮ የተከለከሉትን ጥፋት መልሰው ያጠፉ ነበር። ውሸታሞች ናቸው። አይመለሱም። ቢመለሱ ምን ሊሆን እንደሚችል ግን አላሁ ተዓላ ያውቃል። በዚህ እውቀቱ ልክ ልንፈራው ልንጠነቀቀው ይገባል። ከሰዎች ብዙ ነገር ልንደብቅ እንችላለን፣ ከአላህ ምንም አንደብቅ። ወላ ያዕለሙ ማ ተጊዱ አልአርሓሙ ኢለላህ፣ ማህፀን ውስጡ ላይ የያዘውን ከአላህ ውጪ ማንም አያውቅም። ማህፀን ውስጥ ያለውን ማህፀን ውስጥ ስላለው ነገር ሁሉን ነገር ከአላህ ውጪ ማንም አያውቅም። መላኢኮችም ቢሆን ስለ ጽንስ እድሜው ስንት ነው፣ አጀሉ እስከ መቼ ነው፣ የሚበላው ምንድን ነው፣ የሚሰራው ምንድን ነው፣ ሸቂ ነው ሰዒድ ብለው ይጽፋሉ። ይሄን ጠይቀው ነው የሚጽፉት። ይሄን እንኳ መላኢኮች ጠይቀው ነው የሚጽፉት። ይሄንም የሚያውቁት ከተወሰነ ጊዜ በኋላ ነው። አላህ ግን ስለ ማህፀን የሚያውቀው ማህፀን ውስጥ ስላሉ ፍጥሮች ጽንሶች የሚያውቀው ሁሉን ነገር ነው። ሁኔታውን፣ ጤንነቱን፣ እድገቱን፣ ምግቡን ኢላ ገይሪ ዛሊክ ያውቃል በዝርዝር ማለት ነው። የሰው ልጅ የደረሰበት የእውቀት ደረጃ ላይ እንኳ ቢደርስ ስለ ጽንስ ይሄን ሁሉ ነገር አያውቅም። አንዳንድ ነገሮችንም ማወቅ የሚችሉት ከተወሰኑ ሳምንቶች ከወራቶች በኋላ ነው። ቢበዛ በዘመናዊ ምርመራ ጽንስ መኖሩን ብቻ ነው ሰዎች የሚያውቁት የመጀመሪያ ሳምንቶች ላይ። ከተወሰኑ ሳምንቶች በኋላ ከወራቶች በኋላ ጾታውን መናገር ይችላሉ በመላኢካ በመሳሪያ ታግዘው እንጂ ገና ጽንስ በተፈጠረበት የመጀመሪያ ሁለተኛ፣ ሶስተኛ ሳምንት ላይ ወንድ ነው ሴት አይሉም፣ ያውቃሉ ልካቸው። እንደዚሁ ደግሞ ጾታውን ምኑን እንኳ ቢናገሩ የጀነት ነው አይደለም፣ ተወልዶ ይኖራል አይኖርም፣ ጥሩ ስራ ይሰራል አይሰራም፣ ሪዝቁ ሰፊ ነው ጠባብ አያውቁም። አላህ ግን ማህፀን ውስጥ ስላለ ነገር ያውቃል ሲባል ስለ ጽንሱ ሁሉን ነገር ነው የሚያውቀው። መቼ ይወለዳል፣ በየትኛው ደቂቃ፣ በየትኛው ሰከንድ፣ የት ሆስፒታል፣ የት ሀገር፣ የት ቤት፣ የማን ቤት አላህ ያውቃል። ተወልዶ ምን ያክል ጊዜ ይኖራል፣ ምን ያክል ርዝቅ ይኖረዋል፣ የጀነት ነው የጀሃነም፣ የሚሰራው ስራ ሷሊሕ ነው ጣሊሕ አላህ ያውቃል። እናውቃለን የሚሉ የጤና ባለሙያዎች የሚያውቁት ጾታን ነው። የሚወለዱበትንም ቀን አያውቁም። ጾታንም የሚያውቁት ከተወሰነ ጊዜ በኋላ የዛሬ ሳምንት ትወልጃለሽ ነይ ትባላለች። ከዛ በኋላ 3 4 5 ሳምንታት ያልፋል። የዛሬ ሳምንት 15 ቆይተሽ ምጥ ካልጀመረሽ ነይ ይላሉ። በሶስተኛው ቀን ምጥ ጀምሯት ትሄዳለች። አላህ ግን ስለ ጽንሱ ሁሉንም ነገር ነው የሚያውቀው። እሱ የማያውቀው የለም። ስለዚህ ማህፀን ውስጥ ያለውን አላህ እንጂ ማንም አያውቅም ይላል ሐዲሳችሁ። ግን ይኸው ዛሬ በዘመናዊ መሳሪያ ሐኪሞች የጽንስን ጾታ እያወቁ ነው ይባላል። አንድ ነገር ነው ያወቁት፣ እሱንም ከጊዜ በኋላ ነው። እሱንም በመሳሪያ ታግዘው ነው። ጽንሱን ያወቁት ከጊዜ በኋላ አላህ አሳውቋቸው። ሌላ ኢማም ሙስሊም ከአብዱላህ ብን መስዑድ በዘገቡት ሐዲስ አንዳችሁ የፍጥረቱ መነሻ የሆነው የዘር ፈሳሽ እናቱ ማህፀን ውስጥ ለ40 ቀን የዘር ፈሳሽ ሆኖ ይቆያል። ከዛ በኋላ የረጋ ደም ሆኖ ለ40 ቀን ይቆያል። ከዛ በኋላ የታኘከ ስጋ መስሎ አንድ የሚጎረስ የታኘከ ስጋ መስሎ ለ40 ቀን ይቆያል። ከነዚህ ከሶስት አርባዎች በኋላ አላህ ተባረከ ወተዓላ መላኢካ ወደ ሴት ልጅ ማህፀን ይልካል። እሱ በሚያውቀው መልኩ መላኢካ አብሮናል። አሁንም በተለይ የዒልም ቦታ ላይ አብሮ መላኢካ ጁምዓ ቀን ላይ ለጁምዓ የሚገቡ ሰዎችን በር ላይ ቆሞ መላኢካ ይመዘግባል ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ቀን ከሌሊት ስራ ስንሰራ አብሮን ከቀኝ ከግራ መላኢካ አለ፣ ግን አናያቸው። ገይብ ነው፣ በመላኢካ እናምናለን። ወከዛሊክ የጽንስ መላኢካም ይባላል። ሶስት አርባዎች የዘር ፈሳሽ ማህፀን ላይ ካረፈበት ቅጽበት ጀምሮ ሶስት አርባዎች ሲያልፉ 120 ቀናት አካባቢ ሲያልፉ መላኢካ ወደ ማህፀን ይላካል። አራት ነገሮችን እንዲጽፍም ይታዘዛል። ስራውን፣ ሲሳዩን፣ ርዝቁን፣ አጀሉን፣ እድለኛ ነው እድለቢስ የሚለውን እንዲጽፍ አላህ ያዘዋል። በአንዳንድ ዘገባዎች መላኢካው ልክ ሲታዘዝ أي ربي ጌታዬ ሆይ ذكر أو أنثى ይሄ ጽንስ ወንድ ነው ሴት ብሎ ይጠይቃል። شقي أو سعيد ምን ብዬ ልጻፈው? እድለኛ ነው እድለቢስ? ሪዝቁስ ምንድን ነው? አጀሉስ እድሜውስ እስከ መቼ ነው? ምን ብዬ ልጻፍ ብሎ መላኢካው ይጠይቃል። እነዚህ በዘመኑ እናውቃለን ጾታውን እንንገርሽ የሚሉትም ማወቅ የሚችሉት ከዚህ ጊዜ በኋላ ነው፣ በመሳሪያ ታግዘው ነው። አላህ ግን ገና የዘር ፈሳሹ ማህፀን ላይ ጠብ ሲል አላህ ያውቃል። ከዛ በፊትም ፋጢማ፣ ሐፍሳ፣ ሙሐመድ፣ አብዱላህ ምን እንደሚወልዱ አላህ ያውቃል። እነዚህ ግን የሚያውቁት ከጊዜ በኋላ ነው። አንዳንዴ ያውቀናል ያሉትም የተሳሳተ ይሆናል። በስድስተኛ በሰባተኛ ወር ሴት ልጅ ነው ያረገዝሽው ይሏታል። ስምንተኛ ወር ላይ ወንድ ሆነ ይሏታል። ያው ጽንስ ሁለት ቦታ ሁለት ጊዜ ተቀያይሮ ነው ጾታውን ቀይሮ ነው ወይስ እነሱ ተመሳስሎባቸው ነው? በተለይ የመሳሪያ ድክመት ያለባቸው ባረጁ መሳሪያዎች በተዛቡ በሚዋዥቁ መሳሪያዎች የሚጠቀሙ ንግግራቸውም እንደዛው የዋዠቀ ይሆናል።
ለአንቺም ለነሱም የሚሻለው ዝም ማለት ነው። አላህ ተባረከ ወተዓላ የፈጠረውን ሲመጣ መቀበል። ወላ ያዕለሙ ማ ተጊዱ አልአርሓሙ ኢለላህ ወላ ያዕለሙ መታ ያእቲ አልመጠሩ ኢለላህ አሐዱን ኢለላህ። ዝናብ መቼ እንደሚመጣ ከአላህ ውጪ ማንም አያውቅም። አሁንስ እየተነገረ አይደለም ወይ? ቅድም እንዳልነው ነው። ዝናቡ ከተፈጠረ በኋላ የሚያውቁትም በመሳሪያ ታግዘው ብዙ ጊዜ ያሉትም ትክክል ካለመሆኑ ጋር ነው። ይህ እንዳለ ሆኖ እነሱ የሚያውቁት ዝናብ ሊመጣ እንደሚችል ነው፣ ግምት ነው። አሕዋሉን አይተው ነው። እውቀት አለው፣ ራሱን የቻለ የሚጠና እውቀት አለ። ያን እውቀት አጥንተው አሕዋሎችን አየሮችን አይተው ሊተነብዩ ሊናገሩ ይችላሉ። ሙስሊሞች ሲሆኑ ቢመሺአቲላህ በአላህ ፈቃድ ይላሉ። ሙስሊም ካልሆኑ አላህን የማያውቁ እንደዚህ አይነት ቦታ ላይ ዝናብ ይጥላል፣ ትንሽ የተሻሉት ይጥላል ተብሎ ይጠበቃል ይላሉ። እንደጠበቁት አይሆንም። ቢናገሩ እንኳ ስለሚወርደው ዝናብ በጥቅሉ እንደሚወርድ ይናገሩ እንጂ እንደሚዘንብ ይናገሩ እንጂ ስንት ሰዓት ይጀምራል ስንት ሰዓት ያበቃል አያውቁም። የተኛው አካባቢ ላይ በዛ ያለ፣ የተኛው አካባቢ ላይ ከፍተኛ፣ የተኛው አካባቢ ላይ ዝቅተኛ ዝናብ ያገኛል በትክክል አያውቁም። ግምታቸው ከዚህ እስከዚህ ሰዓት ይዘንባል ያሉት ቀኑን ሙሉ ሲዘንብ ይውላል። እገሌ የሚባለው ከተማ ይዘንባል ያሉት ከሱ በ100 ሜትሮች ርቆ ሊዘንብ ይችላል። ስለዚህ የሚያውቁት ትንሽ ነገር ነው። እሱም በመሳሪያ ታግዘው በግምት ተነስተው ነው፣ ግምትን መሰረት አድርገው ነው የሚናገሩት። አላህ ግን በትክክል ነው። አላህ ይዘንባል ካለ ይዘንባል። የሚዘንበው ዝናብን መጠን አላህ ዘንድ የታወቀ ነው። ወላ ተድሪ ነፍሱን ቢአይ አርድን ተሙቱ ኢለላህ። አንዲት ነፍስ የት ሀገር እንደምትሞት አታውቅም አላህ እንጂ። ይሄ ትክክል ነው። በጭራሽ እሄዳለሁ ብሎ ያላሰበው ሀገር ላይ ለሕክምና ሄዶ እዛ የሚሞት ሰው አለ። ለትምህርት ብሎ ሄዶ እዛ የሚሞት ሰው አለ። ከቤቱ ወጥቶ ዕቃ ሊገዛ በሄደበት መንገድ ላይ የሚሞት ሰው አለ። ለሐጅ ሄዶ የሚሞት ሰው አለ። የምቀበረው እዚህ ነው ከአባቴ ከአያቴ ጎን ብሎ መቃብር አመቻችቶ ሳለ ማያውቀው ሀገር ሄዶ የሚሞት ሞቶ ጫካ ውስጥ ሞቶ ሬሳውን አውሬ የሚበላበት ሁኔታ አለ። የትም እንኑር የትም እንሙት የሚያዋጣው መልካም ስራ ነው። መቼና የት እንደምንሞት ስለማናውቅ መልካም ስራ ልንሰራ፣ መልካም ስራ ልናበዛ፣ ሁሌ ሞትን ልንፈራ ልንጠነቀቅ ይገባናል። የት እንደምንሞት አናውቅምና ነፍሳችን ያለው በአላህ እጅ ነው። ተወብቼ ተስተካክዬ እቺን ወንጀል ትቼ እሞታለሁ የሚል ሞኝ ሰው ነው። ያን ወንጀል እስክንተው ድረስ አጀል አለን እድሜ አለን የለንም አናውቅም። በእኛ ምርጫና ፍላጎት አይደለም የምንሞተው። እኛ ራሳችን የጻፍነውን እቅድ አይደለም የምንኖረው የምንመራው። የተጻፈልንን እቅድ ነው፣ የተጻፈልንን ነገር ነው የምንኖረው። ስንወለድ አላህ አማክሮ አይደለም የፈጠረን፣ ስንሞትም እንደዛ። ምጥ በድንገት ነው ሴት ልጅ ላይ የሚከሰተው፣ ሞትም እንደዚሁ። ወላ ያዕለሙ መታ ተቁሙ ሰዓቱ ኢለላሁ ተባረከ ወተዓላ። ቅያማ መቼ እንደምትቆምም ከአላህ ውጪ ማንም አያውቅም። ኢዘን ዱንያ መቼ እንደምታበቃ ማንም አያውቅም። ከዱንያ በግለሰብ ደረጃ ማንም መቼ እንደሚወጣ ማንም አያውቅም። ነገም እንደሚገጥመው ማንም አያውቅም። የኛ የምትባለው አሁን ያለንባት ደቂቃ ናት። እንግዶች ነን፣ መንገደኞች ነን። ልንሄድ እንችላለን። ቆሸን የሚያሳፍርን ነገር ተሸክመን ላለመሄድ ሁሌ ንጹህ ልንሆን፣ ለአኼራ ጥሪ መልስ ለመስጠት ዝግጁ ልንሆን ይገባናል። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።